እሺ፣ ክቡር ጠቅላይ ሚኒስትር ስለተፈቀደልኝ አመሰግናለሁ። ያው ብዙ ብለዋል ከአባቶች በኩልም። እንግዲህ ያው እኛ ወደዚህ እርምጃ ውስጥ የገባንበት ምክንያት በተደጋጋሚ ያው እንደተነገረም ጥያቄው በተደጋጋሚ ቀርቦ ጥያቄው ተቀባይነት ስላላገኘ ለብዙ ዘመናት ሲንከባለል የመጣ ጉዳይ በመሆኑ፣ እንደገና ደግሞ በዚያ ውስጥ የቤተ ክህነት ውስጥ ያለው የአስተዳደር ችግር በጣም የጎላ በመሆኑ፣ የዘረኝነት፣ የሙሰኝነት፣ አድለዋዊነት ስራ በመኖሩ በዚህ ምክንያት ነው ወደዚህ ውስጥ የገባ ነው። ያው ክቡርነቶ በጣም ለኦርቶዶክስ ሃይማኖት ብዙ ስራ ሰርተዋል። አባቶች ወደዚህ አምጥተዋል። እንደገና ሁለት ህንጻዎችን ወደዚህ መልሰዋል። ያ የመለሱት ህንጻ ግን እርሶ ለቤተ ክርስቲያን ነው የመለሱት። በአሁኑ ሰዓት ግን ለቤተ ክርስቲያን እየሰራ አይደለም። ግለሰቦች ናቸው እየተጠቀሙበት ያሉት። የመጡትም አባቶች ከዛ በኋላ ነው ብዙ ነገሮች የተበላሹት። ውጭ ነው ተነጋግሮ የሚገቡት። ከገቡ በኋላ እየተናበቡ የራሳቸውን የፈለጉትን ነው የሚወስኑት። የፈለጉትን የራሳቸውን የአንድ ወገን የሚባለው በትክክል ነው ያለው። አሁን ስልጣን ላይ ያሉት ራሳቸው ቀደም ሲልም የነበሩት 3 ዓመት አሁንም ያሉት 3 ዓመት ይዞ ያሉት በአንድ ወገን አካባቢ አይደሉም። እና በዚህ ሁኔታ እኛን ገለልተኛ አድርጎ ነው ሲሰሩ የቆዩት። እኛን ገለልተኛ አድርገው ቤተክርስቲያን እንደምንበድል፣ ቤተክርስቲያን እንደምንገነጥል አድርጎ ሲሰሩ ሲያዩን የኖሩት። እና እኛ አሁን ቅድም እንደተናገሩት መንግስት እኛን ምንም የደገፈን ነገር የለም። አሁን ከክቡርነቶ ጋር እንኳን ዛሬ ሁለተኛ ቀናችን ነው ከተገናኘን። በአካል እንኳን አያውቁኝም። እኛ አሁን ስንቸገር ችግር ላይ ነው የከረምነው። ቤታችን ታሽጓል። ደሞዛችን ተከልክለናል። የሚጠብቁን ምግብ የሚያበሉን የሉም። ምግብ እንኳን የሚያበሉን የቀድሞ ልጆቻችን፣ ነፍስ ልጆቻችን ናቸው። ቀደም የነበሩ ልጆቻችን ናቸው ከኛ ጋራ እየጠበቁን ያሉት እንጂ እኛ እንደውም በመንግስት ላይ ቅሬታ አለን። ይሄን ያህል ሲሆን ምን ሆናችሁ እንኳን አላለንም። ምንድነው ብሎ የጠየቀንም የለም። አሁን ስንገባም ስንወጣም በችግር ላይ ነው ያለነው። ቡድን በቡድን አዘጋጅተው እኛን ለማጥፋት፣ እኛን ችግር ላይ ለመጣል ብዙ ነገሮች ነው እየተደረጉብን ያሉት። ቡድኖች አሉ ተቀናጅተው እኛን ለማሳደድ፣ እኛም ችግር ላይ ለመጣል ብዙ ፈተናዎች ናቸው እየደረሱብን ያሉት። እንኳን መንግስት ሊያግዘን አሁን ስንጠይቅ፣ ኦሮሚያ ክልል ስንጠይቅ ከላይ ፌዴራሉ መመሪያ አልሰጠንም ነው የሚሉት። እዛ ያሉት ደግሞ ካልታዘዝን አንሰራም ነው የሚሉት። ስለዚህ እኛ የሀገሩ ዜጎች አይደለንም ወይ? ይህን ያህል እነሱ ተቀናጅቶ በእኛ ላይ እየሰሩ ሊያጠፉን ሙከራ እያረጉብን ምንበላ እንኳን እስከምናጣ ድረስ ማለት ነው። እኛ ቤተክርስቲያኒቷን ለመገንጠል አይደለም። ብናስብ ኖሮ ልብሳችንን ንብረቶቻችንን ይዘን እንወጣ ነበር። አሁን መቀየሪያ ልብስ እንኳን የለን። ብቻ አሁን የለበስናት ልብስ ናት። ብዙ ችግር ላይ ነው ያለነው እና ልብሳችን እዛ ነው ያለው፣ ንብረቶቻችን እዛ ነው ያለው። ደሞዛችን ታግደዋል። የምንበላ የምንጠጣ የለንም። የሚጠብቀን የለም። ወደ ክፍለ ሀገርም ስንሄድ ተከትሎን እየመጡ አውቆ ራሳቸው ረብሾ ራሳቸው ቤተክርስቲያንን ደወል ደውሎ ሲያበቁ እነሱ ረበሹ ለማሰኘት ብዙ ሙከራ እያደረጉብን በእግዚአብሔር ቸርነት ነው እስካሁን ያለነው። እና ያን ቤት ክቡርነቱ አላዩትም። ዝም ስላሉት ቤቱ የተበላሸ ቤት ሆኖ ነው ያለው። ሙሰኝነቱ፣ ዘረኝነቱ እንግዲህ ዲሞክራሲ ብሎ በራሳቸው ተዳደሩ ብሎ ነው እርስዎ ዝም ያሉት ይመስለኛል እንጂ ያ ቤት ካልታየ፣ መስመር ካልያዘ የፖለቲካ ቤትም ነው።
ፖለቲከኞች የሚሰባሰቡበት ቤት ነው። እዛ ውስጥ ነው ሌሊትም ቀንም ተሰብስቦ የፖለቲካ ስራ የሚሰሩበት እና ቤቱ አልታየም። ብዙ ችግሮች ያሉበት ሊጠራ የሚገባው ቤት ትተውታል። ክቡርነቱ ቤቱን አላዩትም፣ አልተመለከቱትም። እና እየሆነ ያለው ሙሰኝነቱ ግማሹ ህንጻ ለግሉ ይሰራል፣ ግማሹ በጉቦ ነው የሚያድገውም የሚሾመውም የሚዘዋወረውም በጉቦ ነው። እልቅና እንኳን ለመሾም ሲፈልግ 500 እስከ 1 ሚሊዮን ከፍሎ ነው ወደ አንዱ ቦታ የሚቀየረው። ለመቀጠርም ከፍሎ ነው፣ ለመዛወርም ከፍሎ ነው፣ ለማደግም ከፍሎ ነው። ቤቱ የአንድ ቤት ስለሆነ በዚህ መልኩ ነው ሁኔታ ላይ ነው ያለው በዚህ ሰዓት ማለት ነው። ለህዝቡ ነው የደረስነት። ይሄ አጀንዳ ህዝቡ ተቀብሎታል፣ ዓለም ተቀብሎታል። ሙስሊሙም ፕሮቴስታንቱም ኦርቶዶክስም ተቀብሎታል ይህንን አጀንዳ። እኛ እንኳን ብንተው አጀንዳው ወደ ኋላ የሚመለስ አይደለም። ስለዚህ እኛ አሁን ችግር ላይ ነው ያለነው። የሚደግፈን የለም፣ የሚረዳን የለም። በችግር ውስጥ ነው ያለነው እና እንደ እስረኛ ሆነን ነው ያለነው። እንኳን ሊደግፈን መንግስት ማለት ነው። ስለዚህ ይሄ እኛ ያከናወንነው ያደረግነው በህጉ መሰረት ነው። ፍትሐ ነገስቱ የፈቀደልን። እነሱ ያወገዙት እኛን ሳይሆን ፍትሐ ነገስቱን ነው ያወገዙት። ይሄንን የፈቀደልን ፍትሐ ነገስቱ ነው። ሶስት ወይንም ሁለት ሆነው ኤጲስቆጶሳትን መሾም ይችላሉ ይላል ፍትሐ ነገስቱ ነው ያለው፣ እኛ አይደለንም። በዚህ መሰረት ጥያቄያችንን አንቀበልም ብሎ ስላሉ ወደዚህ ውስጥ ገባን። ለህዝባችን ስንል ህይወታችንን መስጠት አለብን። ህይወታችንን ለህዝቡ መክፈል አለብን። እስከ መስዋዕትነት ድረስ መድረስ አለብን ብለን ነው የገባንበት። ዝም ብለን አይደለም። ህዝቡ ብለን የህዝቡ ጉዳይ ይዞን እንጂ እኛ ምንም ያጣነው ነገር የለም። እንደነሱ ከነሱ ጋር መኖር እንችላለን። የጎደለብን ነገር የለም። ግን ለህዝቡ ስንል ህዝቡ ይሄ የተጎዳው ለዘላለም ፈተና የደረሰበት ህዝብ፣ የኦሮሞ ህዝብ ክቡር ህዝብ ነው። የኦሮሞ ክልል ሰፋ ያለ ህዝብ ነው። ብዙ ታሪክ ያለው ህዝብ ነው። ስለዚህ በዚህ ምክንያት እኛ በተቻለ መጠን እኛ ስንሰራ ነው የኖርነው። ዝም ብለን አይደለም፣ ሰዎች እንደሚያወሩ አይደለም። ስናስተምር እኔ ዘንድሮ ዓመት 54 ተማሪዎችን አስተምሬ አስመርቄያለሁ በኦሮምኛ። በየአመቱ በዚህ መልኩ ነው እያስተማርን ያለነው፣ አገልግሎት እየሰጠነው ያለነው። ይህን የኛን አጀንዳ አሁን ህዝቡ ተቀብሎታል። አሁን ወሊሶ እንኳን ባለፈው ጊዜ የሄድን ጊዜ አባቶችን ጋራ ሄደናል። ህዝቡን እንደምትመለከቱት ተደስቶ ከላይ እስከ ታች ተሰልፎ ነው የተቀበለን። ከዛ በኋላ 20 የሚያክሉ ከሌላ አብያተ ክርስቲያናት የመጡት ከሌላ ቤተ እምነቶች የመጡት አሁኑን አጥምቁን እንመለሳለን፣ ወደ ነበርንበት እንመለሳለን፣ አጥምቁን ብሎ ስጦታ በሬ ሳይቀር እስከዚህ ድረስ ነው ህዝቡ በደንብ አድርጎ ጉዳዩን የተቀበለው እና ህዝቡ አውቆታል፣ ህዝቡ ተረድቶታል። እኛ ኦርቶዶክስ ሃይማኖት ከኦሮሚያና ከደቡብ ውስጥ እንዳይጠፋ ለማለት ነው። የሚጠቅመውን ለቤተ ክርስቲያን ለህዝቡ የሚጠቅመውን ስራ ነው እየሰራ ነው እንጂ ቤተ ክርስቲያንን የሚጎዳ ወይንም የሚከፍል አይደለም። መክፈል ብናስብ ኖሮ ሌላውን ማስተካከል ይቻል ነበረ። ፓትርያርክ መሾም ይቻል ነበር። እሱን አላደረግንም። እኛ በጋራ ይሄንን ችግር ከቀረብን በኋላ በጋራ ሆነን አብረን እንሰራለን ብለን ነው ያሰብነው። እነሱ ግን በሚዲያ ወጥተው ሲሰድቡን ያላሉት ያላደረጉት በእኛ ላይ ያልገዙት ሰው የለም። ዱርዬ ሁሉ ገዝቶብናል። መስደብ ነው እንዴ ዛዳ አባት ማለት? መጀመሪያውኑ እኛ ብናጠፋ ጥፋት ነው ተብሎ ከታመነበት ደግሞ እኛን ከመርገም ከማውገዝ በፊት ወንድሞቻችን አብረን ነው የኖርነው፣ ወንድሞቻችን ናቸው፣ እስቲ እናነጋግራቸው። ለሌሎች አሁን ወደ ትግራይ 4 ዓመት ሆነዋል ተገንጥሎ እዛ በዚህ በችግሩ ምክንያት የቀሩት እዛም እነሱም ሲኖዶስ አቋቁመናል ብለዋል። በዚህ ምክንያት እዛ የሄዱት ሰዎች ቤታቸው እስካሁን አልታሸገም፣ ክፍት ሆኖ ነው ያለው። የታሸገ ነገር የለም። ደሞዛቸውም አልተከለከለም፣ ቤታቸውም አልታሸገም። የቅባት ወደ ጎጃም ብንሄድ እነሱ በሃይማኖት ነው፣ እኛ በሃይማኖት በዶግማ በቀኖና አልተለያየንም። እነሱ ግን በእምነት በሃይማኖት ነው እኛ ብሎ ፓትርያርክ ጳጳሳት ብሎ ሾሞ አሉ። አሁን አንድ ዓመት ያህል ነው ለነሱ ጊዜ የተሰጣቸው።
አንድ አመት ሙሉ ኮሚቴ እያቋቋሙ እየተመላለሱ ሲያባብሉ ሲለማመጡ የነበሩት፣ እኛን ግን ለአንድ ደቂቃ ለ10 ደቂቃ አልሰጡንም። ወዲያውኑ ወጥቶ ነው ውግዘቱን ያስተላለፉት። ትንሽ ጊዜ እንኳን አለመስጠት፣ እስቲ እናነጋግራቸው፣ እናወያያቸው፣ ምን ሆነው ነው፣ በምን ምክንያት ነው ብሎ እንኳን አላሉ። ስለዚህ ቤቱን አላዩትም። ክቡርነቶ ቤቱ እንደዚህ የተበላሸው የተጨማለቀው ተመልካች ስለሌለው ነው። እንደ ግለሰብ ቤት ሆኖ ነው ያለው። የሃይማኖት ቤት ሳይሆን የፖለቲካ ቤት፣ የዘረኝነት ቤት፣ የሙስና ቤት፣ የአድላዊነት ቤት። ያ ቤት ካልተስተካከለ ለሀገርም ጥሩ አይደለም። ለወደፊት ለሀገሩም አስቸጋሪ ነው። እየተደረገ ያለውን በጣም ከፍተኛ ችግር ህዝብ አሁን ገንዘብ ፍለጋ እንጂ ሰው ፍለጋ የለም እዛ ቤት። አሁን ይሄን ሰሞን ብዙ ገንዘቦች ከየሀገረ ስብከቱ ከአንድ ሀገረ ስብከት 17 ሚሊዮን፣ ከአንድ ሀገረ ስብከት 9 ሚሊዮን፣ ከአንድ ሀገረ ስብከት ደግሞ 6 ሚሊዮን እያዘዋወሩ ነው ያሉት። ወደ ላይ ወደ እየፈሰዱት ነው ያሉት እና ዝርፊያ እየተካሄደ ነው። ኮሌጆች እዚህ ዝዋይ አለ። አሁን ቅድም እንትን ተባለ ማሰልጠኛ ሆኖ ኮሌጅ አሁን ኮሌጅ ሆነዋል። ኮሌጁ ለኦሮሚያ ልጅ ሳይሆን ለሰሜኑ የተዘጋጀ ነው። እንዴት ነው የተዘጋጀው? Criteria ው የመግቢያው እንትን ለሰሜን የሚመቻች እንጂ ለኦሮሚያና ለደቡብ የሚሆን አይደለም። ምክንያቱም ሲመጡ ወድቀሃል፣ ፈተና አታልፍም ብሎ ነው የሚያባረሯቸው። እንግዲህ ቅኔውን፣ አቋቋሙን፣ መጽሐፍቱን ተምሮ ካልመጣ ብሎ በዚህ ገድቦ የራሳቸውን ሰው ነው የሚያስተምሩት። እና አሁን ከኮሌጅ ቅድስት ሥላሴ አሁን ባለፈው አመት ከኦሮሚያ ወደ 17 ልጆች መጡ። 17ቱም ናቸው የተባረሩት የተመለሱት፣ ሳይገቡ የቀሩት ማለት ነው። የኦሮሚያ ተናጋሪ ልጆች ከኦሮሚያ ተልከው 17ቱ ልጆች ተባረው ተመልሷል፣ ሳይገቡ ማለት ነው። እና እንግዲህ እኔ ዋናው የምለው በህጉ መሰረት፣ ህጉ በሚያዘን መሰረት ፈጽመናል፣ ሰርተናል። ክቡርነቶ ግን ያን ቤት አላዩትም፣ አልተመለከቱትም። ነገሮች ብዙዎች ሲበላሹ ዝም ነው ያሉት። ምንም ያላሉት ነገር የለም። ለምንድን ነው ዝም ያሉት? ምንጊዜም በፊት ቀደም ሲል እናውቃለን፣ እዛ ኖረናል። እንዴት ሲሰራ እንደነበረ እናውቃለን። ለኔ አንድ ደህንነት ነው የሚመደበው፣ ለሌላውም አባት አንድ ደህንነት ነው የሚመደበው። ውሳኔ እንኳን የምንወሰነው ውሳኔ እንኳን በዚህ መልኩ እንድትወስኑ ተብሎ ነው ሲነገር የነበረው ከክቡርነቱ በፊት ማለት ነው። በዚህ መልኩ እንድትወስኑ፣ ይሄ ውሳኔ እንድትወስኑ ተብሎ ጠባቂዎች በአጠቃላይ ተደርጎ ነው። በዚህ መሰረት ነው ሲሰራ የነበረው። አባቶችም ሲሾሙ እናውቃለን እንዴት እንደተሾሙ አሁን ያሉት እና ክትትል አድርጎ በደንብ በስነ ስርዓት ተጠብቆ ነው እስካሁን። ያ ስለቀረ አሁን አላወቅንበትም። እኛ አሁን በነጻነቱን አልተጠቀምንበትም። ነጻነቱን ይዘን በራሳችን መወሰን በራሳችን መስራት አልቻልንም። ዝም ብሎ ነው አሁን ወሬ ማውራት ምን ያደርጋል? እና ይሄ ቤት የሁሉም ቤት ነው ይባላል፣ የብሔር ብሔረሰቦች ቤት ነው ይባላል። አሰራሩ ላይ ግን ከዛ ጋር አይገናኝም። እና ብዙ ችግሮች ብዙ ነገሮች አሉ። በዚህ ሰዓት የሚያልቅ እንኳን አይደለም። ያ ቤት መፈተሽ ይገባዋል። በጣም ብዙ ችግሮች አሉት። በዚህ ምክንያት ወጥተን ህጉ ስላልተቀበሉን ስላልሰሙን ህጉ በሚፈቅደን መሰረት ሾመናል። 26 አባቶችን ሾመናል። አንዱን አስኮብልሎታል። ሁለተኛውን ደግሞ አስኮብልሎ እንደገና አባሮ ወደኛ ተመልሰዋል። እኛ የምንለው አብረን እንስራ ነው። አሁን የምንለው ሁሉ ነገር ትተን በጋራ ገብተን እንስራ። የሾምናቸውን አባቶች ይዘን ተስማምተን ለወደፊቱ ይሄ ነገር እንዳይደገም አንድ ነገር አስቀምጠን ተስማምተን ቤተክርስቲያናችንን ሀገራችንን እናገልግል ነው የኛ ሀሳብ እንጂ ሌላ ሀሳብ የለንም። እኛም እነሱም ወንድሞቻችን ናቸው፣ አብረን ኖረናል። በዚህ መልኩ በጋራ ሆነን ተስማምተን እንስራ የሚል ነገር ነውና ይበቃኛል። እግዚአብሔር ይስጥልኝ።
ሁለት መልክ አለው። አሁን አባት ያነሱት issue አንደኛው ከአስተዳደር አጠቃላይ ሊታረም የሚገባው የአሰራር ስርዓትን የሚመለከት ጉዳይ አለ።
አንዳንዱ ጉዳይ ደግሞ ከዛ ጋር ተካቶ መታረም ያለበት ጉዳይ አለ። ለምሳሌ ስልጣን በሚመለከት ቀደም ብዬ እንዳነሳሁት ከሲኖዶሱ አባቶች ጋር በነበረን ውይይት የኦሮምኛ ቋንቋ በኦሮሚያ ውስጥ መስበክን በሚመለከት ከእናንተ እኩል አቋም ይዘው መደረግ አለበት፣ ሲኖዶሱ መወሰን አለበት የሚል አቋም አላቸው። ስለዚህ በቋንቋ ጉዳይ መነጋገር የለብንም። ልዩነት ቢኖር እነጋገር ነበር። የተስማማ ነው በኦሮሚያ ቋንቋ ማስተማር የሚጠቅመው ለቤተ ክርስቲያን ስለሆነ ሲኖዶሱ በአንድ ድምፅ ወስኖ ይሰራበታል፣ ያስፈልገናል፣ ይጠቅመናል የሚለው አቋም የእናንተም ነው የእናንተም ነው። ባልተለያያችሁበት ጉዳይ መነጋገር አያስፈልግም። ሁለተኛ፣ የኦሮሚያ አባቶች በቁጥራቸው ያነሱት አንተ ራስህ ከአሜሪካ ታረቁ ብለህ ባመጣኸው ሰው ብዛት ነው። እስካሁን ያን አለማስተካከላችን ችግር አለበት። አሁን ግን በኦሮሚያ ሀገረ ስብከቶች የኦሮምኛ ቋንቋ የሚችሉ ሰዎች እንመድባለን፣ እንሾማለን። ሹመት ግን ሲሰጥ እንደርሶ አሁን የእርሶን ሹመት ሲነግሩኝ ተጾሞ ተጸልዮ ታሪኮ ታይቶ ያገለገሉት ነገር ታይቶ ጵጵስናውን ከወሰዱ በኋላ ኦርቶዶክስ በእርሶ ጵጵስና ምንም ሀፍረት የለኝም፣ deserve ያደርጋሉ፣ የሚገባቸውን ክብር ነው ያገኙት፣ ስርዓት ጠብቆ ነው ያገኙት ትላለች። አሁንም ሹመት በሚመለከት የኦርቶዶክስ አቋም እሳቸው ራሳቸው አሰራሩን ስለሚያውቁ ተቀምጠው ከኛ ጋር የኦሮሞ ተወላጆች ሆነው ጳጳስ ሊሆኑ የሚገባቸው በኦርቶዶክስ ስርዓትና ሕግ መሰረት፣ ሙያ መሰረት፣ ብቃት መሰረት በጋራ አይተን አሁን ከተሾመም ይሁን ካልተሾመም ይሁን በኦሮሚያ ሀገረ ስብከት ኦሮሞዎች እንሹም፣ ብቻችን እንሹም አላሉም። ይምጡ እሳቸው ጋር ቁጭ ብለን አይተን እንሹም ነው ያሉት። ሹመት አያጨቃጭቀንም ማለት ነው። በቋንቋ መስበክ ላይ አንድ ነው አቋማችሁ፣ ሀገረ ስብከት ላይ መሾም ላይ አቋማችሁ አንድ፣ difference የለውም። ቤትና ደሞዝ ያው ቀደም ሲል እርስዎ እንዳነሱት ግጭት አይምጣ፣ እሳት አይቀጣጠል። እሳት ከተቀጣጠለ በኋላ ለምን ግድግዳዬን አቃጠልክብኝ፣ ለምን ጣራ አቃጠልክብኝ አይባልም። ግጭት ሲመጣ ብዙ ጥፋት አለው። ይቅርታ ደግሞ ያን ያርቃል፣ ያርማል። እና ኦርቶዶክስ ከይቅርታው ከእርቁ በኋላ የእርስዎን ደሞዝ ካልከፈለች እኔ ከደሞዝ እቀጣለሁ፣ ችግር የለም። በእሷ እንጣላም። አንድ ወር ስላልሞላው ብዙ አያጣላም። አጀንዳውን ህዝብ ተቀብሎታል፣ ወደ ኋላ አይመለስም ያሉት በሁለት መንገድ ብናየው ከታላቅ ትህትና ጋር አባቴ ጌታስ ተቀብሎታል? ለምን ህዝብ ከፈለገ በአንድ ሰው ተሰልፎ እርሶ ከጌታው ጋር ብቻውን አይቆሙም? መለያየትን፣ መጣላትን፣ ክፉ ቃል መነጋገርን መቼም ለኔ ብላችሁ ነው ብሎ እንደማይቀበል መገመት ይቻላል። የእናንተ መመዘኛ አምላካችን ተቀብሎታል ወይ ይሄን ድርጊታችንን ነው እንጂ የሆነ ሰው ተሰልፏል ከሆነ ይበላሻል። ለኔ ይሰራል ያኛው። ምክንያቱም ህዝብ ሲሰለፍልኝ እሱ ነው ድምጽ ቢሰጠኝ ስልጣን የሚያቆየኝ ብዬ ነው። ለእናንተ ደግሞ አይሰራም። የእናንተ መመዘኛችሁ መለኪያችሁ ጌታ ይቀበለዋል ወይ ነው። ስለዚህ የህዝብን ነገር ብናቆየው ጥሩ ነው። አንድ ሁለተኛ፣ ህዝብ የተቀበለው ምንድን ነው? ህዝብ ያልነውም በቋንቋ ብትማር መልካም ነው። ይሄን አጀንዳ ሁሉም ይቀበለዋል። የትኛውም የማይቀበለው ወገን የለም። በኦሮሚያ ቤተ ክህነቶች ኦሮሞዎች ይሾሙ፣ ሁሉም ይቀበለዋል። ህዝብ የተቀበለው ይሄንን ጉዳይ እንጂ በግል እርሶን ለብቻ ተቀብሎ ሌሎችን አባቶች ገፍቶ አይመስለኝም። ሀሳቡን የተቀበለው ሀሳቡ ደግሞ በሁሉም ቅቡል ስለሆነ ብዙም የሚያለያይ አልመሰለኝም። ሶስተኛ፣ ህይወታችንን ለህዝብ እንሰጣለን፣ ለህዝብ እንሰዋለን፣ ለህዝባችን ብለዋል። እኔ ይሄ ቢስተካከል ጥሩ ነው። ለህዝቡ እኛ እንሰዋለን፣ እናንተ ለወንጌል ተሰዉ። ምን አገባችሁና ለህዝብ የምትሰዉት? የእናንተ ዓላማ ሌላ ነገር ነው። ለህዝብ ለመሰዋት ከፈለጋችሁ ደግሞ ከነዚህ አሁን ካለበሳችሁት ክብር ጋር አይሆንም። እሱን አውጥታችሁ ነው መቀላቀል ያለባችሁ። መሰዋት ያለባችሁ ለእውነት፣ መሰዋት ያለባችሁ ለወንጌል ነው እንጂ political ሀሳብ መቀላቀሉ ጥሩ አይደለም። ሁለተኛው ጉዳይ መሰዋት ያስፈልጋል ወይ?
አሁን በዲሞክራሲ ዘመን ሀሳብ መነጋገር፣ በቃ በኦሮምኛ እንማር፣ ስልጣን በህግ እንከፋፈል ማለት ሲቻል ምን መሰዋት ምን አመጣው? እንደው አባቴ ይቅርታ ያድርጉልኝና በጣም በጣም ይቅርታ ያድርጉልኝና አሁን እንሰዋለን ያሉ ሰዎች የሚሰውስ ይመስሏችኋል? እንደዛ ያምናሉ? እኔ ብዙ ሰው አውቃለሁ ስልጠና ላይ የሚፎክር እና ውጊያ ሲደርስ ደግሞ ምን እንደሚሆን አውቃለሁ። እኔ የተማርኩት ነገር የሚሰዉ ሰዎች ብዙም እንሰዋለን ብለው በ social media አገር አያጣብቡም። አሁን እናንተ ከተጋጫችሁ በኋላ በተለያየ ሀገር ያሉ ተሰለፉ፣ ተሰዉ ምናምን ያሉ ሰዎች ነገሩ ረገብ ሲልና መሰዋታችሁ ሲቀር ለምን ተቆጡ? እነሱ አይሰውም፣ የሉም። እነሱ ሩቅ ሀገር ነው ያሉት። በእናንተ መሰዋት መጠቀም ስለሚፈልጉ እንጂ በመስዋዕትነት አንድ ነገር ማሳካት ስለሚያስቡ አይደለም። መስዋዕትስ አይበቃንም ወይ አባ? መቼ ቀበርናቸው? በቀደም የሰዋናቸውን ሰዎች እኮ አልቀበርንም። ምን አጣደፈን አሁን 2 ወር 3 ወር ሳይሞላ ሌላ መስዋዕትነት? የተፈናቀለው ሳይመለስ፣ የሞተው በወጉ ሳይቀበር፣ ቤተሰብ ሳይረዳ ሌላ መስዋዕትነት ምን ያደርጋል ለኢትዮጵያ? ለኦርቶዶክስስ ምን ይሰራላታል? ነው ቋንቋም በዚህ መንገድ ብናይ ስድብ፣ ንቀት ይታረም ያሉት ትክክል ነው። ወንድም ወንድሙን ማክበር፣ ወንድም ወንድሙን መውደድ እንጂ መስደብ ተገቢ አይደለም። ይሄ ግን አሁን በዚህ ዘመን ኢትዮጵያ ውስጥ የመጣ በሽታ ነው። ዝም ብሎ ሰው ይነሳና ከአቅሙ በላይ የማያውቀውን ሰው ይንጠራራና ይሰድባል። በእናንተ ብቻ ሳይሆን በመንግስትም የሚታይ ነው። ይሄ ዝንባሌ ጎጂ ነው። እናርመው፣ እናርቅ፣ እናንተም አስተምሩ፣ እኛም እናስተምር ያሉት ትክክል ነው። ሰውን የሚገፋ ነገር ማድረግ የለብንም። መቀራረብ፣ ወንድማማች መሆን አለብን። እሱ በጋራ እንደምንሰራ ተስፋ አደርጋለሁ። ሌላው እኛ ቤተክርስቲያን ለመጥቀም ብለን ነው። በጎች እየተበተኑ ነው፣ ነፍሳት ማዳን እንፈልጋለን፣ በርከት ያለ ሰው ከኦሮሚያ ወጣ ያሉት በጣም ትልቅ ቅናት ነው። ይሄ ትልቅ ቅናት ነው፣ ግን ብቻውን አይችሉትም። እንኳን ብቻውን ኦርቶዶክስ በጋራ መቻሏን አጠራጠራለሁ። ምክንያቱም ድሮ በቀላሉ ነበረ ሰውን ማምጣት የሚቻለው፣ ተወልዷል ናና ይጠመቅ ነው። አሁን በጣም ብዙ በግራ ቀኝ ብዙ ነገሮች አሉ፣ ብዙ ስብከት አለ። ሰውን የሚጎትተው ነገር ብዙ ነው እና ለቤተ ክርስቲያን መቅናቱን እወዳለሁ። ቤተ ክርስቲያን ለመጥቀም መልፋቱን በጣም ነው የማደንቀው። ብቻውን ግን አይችሉም። እንዲያውም በጋራ ሆናችሁም እንጃ በጣም ሰፊ ስራ ይፈልጋል። ዘመኑ እንደሚያዩት እየተበላሸ ስለሆነ ያ ቅናቶ ያ ቁጭቶ እውን እንዲሆን በጋራ መሆን አለባችሁ። በጋራ ሆናችሁም ብዙ የሚደግፋችሁ ኃይል ካልመጣ ሽሚያ አለ። አሁን ሽሚያ ስላለ እንደ ድሮ ቀላል አይመስለኝም። ቅናቱ ግን ጥሩ ነው። ሰውን መልስ ማለቱ ትክክል ነው። ቅድም ጸልዩ ስል አባታችን እኮ ጸሎት ጨርሶ ምን አሉ? ምን አሉ አባቴ? ልክ ጸሎት ሲያጠናቅቁ አቡነ ዘበሰማያት አላሉ? ለምንድን ነው ያሉት? ጸሎት ብቻ አይደለም ንስሐም ጭምር ነው። በየጊዜው እኮ ንስሐ የሚገባው አይደል እንዴ? በየቀኑ እኮ ንስሐ የሚገባው። የሰው እኮ ደካማ ነው። ሰው ይሳደባል፣ ሰው ይሰርቃል፣ ሰው ይዋሻል፣ ሰው ከመንገድ ያልፋል። በየቀኑ ንስሐ የምታስገቡት እናንተ ለዛ ይመስለኛል እንጂ እና ያለቀ ከሆነማ ምን አደከማችሁ? በእናንተ ደረጃም በሌላውም ደረጃ ሰው ይሳሳታልና ንስሐ ያስፈለገበት ምክንያት ሰው ደካማ ስለሆነ ነውና ጥፋት ሊኖር ይችላል፣ ትርፍ ቋንቋ ሊኖር ይችላል። ግን በይቅርታ እና በንስሐ ይፈታል ብዬ ነው የማስበው። የሁላችንም ተስፋ ይቅር እንባላለን ብለን ነው እንጂ በስራችን ቢሆንማ እናውቀዋለን የትም እንደማንደርስ። ግን እኛ የንስሐ ልብ አለን፣ የሚምር ደግሞ አምላክ አለ። በዚያ ሳቢያ ምሕረት እናገኛለን። ስለሆነ ባይቆጥሩት ሲሆን ሲሆን ቢጸልዩ፣ የሳቱ ወንድሞች ካሉ ቢጸልዩላቸው፣ ሌሎቹም ደግሞ የንስሐ ጊዜ እግዚአብሔር chance እንዲሰጣቸው ማድረግ ነው መመኘት ነው ያለብን ብዬ ነው የማስበው። ኮሌጅ በሚመለከት በደንብ ተግባብተናል ከአባቶች ጋር። የተግባባ ነው በርከት ያለ ሰው ከኦሮሚያ አካባቢ እንዲወጣ በድቁና criteria ሳንይዝ፣ በዜማ criteria ሳንይዝ ከኦሮሚያ አካባቢ 12ኛ ክፍል የጨረሱ ሰዎች በስፋት እናስገባ፣ የአብነት ትምህርት ቤቶች እናስፋፋ እና በርከት ያሉ አገልጋዮች እናውጣ በሚል ተስማምተናል። ይሄን እናንተ ወደፊት በስራ በአሰራር በመመሪያ ታስፋፋላችሁ ተስፋ አደርጋለሁ። የተግባባ ነው ግን ያስፈልጋል። የአብነት ትምህርት ቤት ይብዛ፣ ኮሌጆች የዝዋይ ብቻ ሳይሆን የኢሉባቦሩም የመቱ ኮሌጅም የሚስተካከል ነገር ተስተካክሎ ኮሌጅ ይሁን በርካታ ሰዎች እናስተምር ነው እንጂ ሰው አናስተምር አይነት ዝንባሌ አላየሁም። ያየሁት እናስተምር ነው። ኮሌጅ እናስፋፋ፣ ትምህርት ቤቶች ይስፋፉ፣ ተማሪዎች ደግሞ እናስገባና በሂደት እየበቁ እንዲሄዱ እናርግ፣ በቋንቋቸው እንዲያስተምሩ የሚል በጣም ጥሩ ልብ ነው ያየሁት። ዝም ብለሃል ጣልቃ አልገባህም ላሉኝ ያው እንደሚያውቁት እኔ የበላይ ጠባቂ አይደለሁም። ከዚህ ቀደም የነበረው አሰራር ቤተክርስቲያን ብቻዋን መቆም አትችልም። ነገስታት የበላይ ጠባቂ ሆነው ከነሱ እውቅና ውጭም ሰው አይሾምም። ቀደም ሲል እንዳነሳሁላችሁ እስከ ደርግ ጊዜ ድረስ የስራ አስኪያጅ ቦታ በደብዳቤ ነው የሚሾመው እንጂ እናንተ አትመርጡም። አሁን እኔ ያ ጥሩ ነው ብዬ አላስብም። እናንተ ጋር የሚጎለው ምንድነው? ከፈተና ስርዓት ማበጀት፣ ከችግር ህግጋትን ማሻሻል፣ ማረምና ትውልድ እንዳይቸገር ማድረግ ላይ ብትሰሩ ጥሩ ነው እንጂ እንደ ከዚህ ቀደሙ መንግስት ገብቶ እንትና ምረጡ እንትናን ጣሉ ብሎ መናገሩ ጠቃሚ አይደለም። ጠቃሚ አይደለም። ቦታችሁን ያበላሻል፣ ስርዓታችሁን ያበላሻል፣ ሁኔታውን ያበላሻል። ከህንፃ ጋር የተነሳውም ያው እናያለን። ህንፃው እንዳሉት ለቤተክርስቲያን የተሰጠ ነው። እንደዚያ እንደሚሆን ተስፋ አደርጋለሁ። ችግር ካለ ግን ቤተክርስቲያኗ እኛንም ጋብዛለች፣ በጋራ እንፈትሽ ስላለች የሚስተካከል ነገር ካለ እየፈተሽን በጋራ እናርማለን። ሹመት በሚመለከት መጨረሻ ያነሱት ቁልፍ ሀሳብ እኛ ሾመናል ከነሱ ጋር ይቀበሉን ላሉት ከአባቶች ጋር በጉዳዩ በዝርዝር ተወያይቼ ነበር። እኔ አሳምነውኛል፣ በደንብ አሳምነውኛል። ያሳምነውኝ ምንድነው? ለምሳሌ እርሶን የዛሬ 18 ዓመት ብዙዎቹ የነበሩ አባቶች ጸልየው አምነው በጋራ ሆነው ድምጽ ሰጥተው አባት ብለው ሹመቱን አጽድቀውሎታል። የእርሶ አባትነት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በአንድ ድምጽ ቅቡል ነው። ምክንያቱም የተሾሙበት መንገድ ያለፉበት ስርዓት በሁሉም ተቀባይነት ስላለው። አባቶች ምን አሉ? በኦሮሚያ አገረ ስብከት ኦሮምኛ የሚናገሩ ሰዎች ይሾሙ የሚለው አንጓ ሀሳብ፣ ፍሬ ሀሳብ፣ ቁም ነገር ወስደን ሹመቱን ግን እነዚህም አባቶች ባሉበት ሁሉም አባት ባለበት criteria ችን ይታወቃል፣ ስርዓታችን ይታወቃል፣ ፈትሸን በጋራ እንሹም። ይሄ ከሆነ አባት አባት ተባብለን እንቀባበላለን። አለበለዚያ አሁን እነሱ የኦሮሚያን ሶስት አባቶች ሾሙ። ወለጋ ላይ ሶስት ሰው ልከው እነዚያ ሶስት ሰዎች ደግሞ ሶስት ሰው ካለ ይሾማሉ፣ ሌላ ሰው ሾመው የወለጋ ካሉ፣ የጅማ ካሉ፣ የኢሉባቦር ካሉ ብትንትናችን ነው የሚወጣው። ሀሳቡ ትክክል ነው፣ እንቀበል፣ እንሹም፣ በጋራ ምኒ ነገር ግን አሿሿሙ እነሱ እንደተሾሙት ስርዓት የተከተለ ይሁን። እኛም በሚሾሙ ሰዎች ላይ ቢያንስ ከእምነት አንጻር ከስርዓት አንጻር ሀሳብ የምንሰጥበት ይሁን። በማናቀው ባልሰማነው ዱብዳ ከሆነ ግን አባት ተባብለን ለመቀባበል እንቸገራለን። እና ሹመቱን ተቀብለናል። የምንቀበለው ግን በጋራ ሆነን አይተን በቤታችን ስርዓት እንሹም። እስከዚያሳ ጳጳሶቹ ጳጳሶች ናቸው። እነዛ የነበሩ አገልጋዮች በሙሉ አገልጋይ ናቸው። ሁሉንም እንቀበላለን። ቤተክርስቲያን ይግቡ። እሳቸው ስርዓቱን ስለሚያውቁ እርሶም ወይም አንዳችሁ ልትሆኑ ትችላላችሁ ስለሚያውቁ ከተሾሙት መካከል በኦርቶዶክስ ሕግና ስርዓት ጳጳስ መሆን የሚገባው ሰው ብለው ካቀረቡ እና ከተስማማንበት እንቀበላለን። ስለ ሾሙ ብለን አንተውም። የማይሆን ሰው ደግሞ ካለ፣ ያልተገባ ደግሞ ሰው ካለ ተከራክረን ተማምነን አመት 2 አመት የጸሎት ጊዜ የትምህርት ጊዜ እንሰጣለን። የምንጥለው ሰው የማንፈልገው ሰው የለም። ሹመቱ ግን ልክ እንደኛ አሁን እንዳለነው ሰዎች ይሁን። ሁላችን ተስማምተን ድምፅ ሰጥተንበት ቢሆን ሰሜኑም ምዕራቡ የሚቀበለው ቢሆን ጥሩ ነው እንጂ አንሾምም አላሉም። ለዚህ በጣም በጣም ደግሞ አመሰግናቸዋለሁ። ጥያቄዎቻችሁን በደንብ ነው የተቀበሉት የተስማሙት። ትህትና ልባቸውን በጣም ጥሩ ነው። ቁጣቸውን ሳይሆን የማየው መጨረሻ ፍቅራቸውን ነው የማየው። በዚህ ጉዳይ ብዙ የሚያለያየን ነገር ያለ አልመሰለኝም። ውይይታችን በጣም ጥሩ ነው። እኔ የመለስኳቸው ጉዳዮች ተመልሰው መነጋገር አያስፈልግም። ግን በአንዳንድ ጉዳዮች ደግሞ አባቶች ሀሳባችሁን እንድታካፍሉ በዚያ መንፈስ ከእናንተ ብንሰማ ጥሩ ነው። አባታችን ይቀጥሉ።
ክቡር ጠቅላይ ሚኒስትራችን፣ ብፁዓን ሊቃነ ጳጳሳት፣ የሀገራችን ቁልፍ እና ወሳኝ ሰዎች፣ የሀገር ሽማግሌዎች፣ በቅድሚያ በዚህ መልኩ በሰከነ መንፈስ ሆነን የገጠመንን ችግር ለመፍታት እንዲህ አይነት መድረክ በማግኘታችን እግዚአብሔርን አመሰግናለሁኝ። በመቀጠል ክቡር ጠቅላይ ሚኒስትራችንንም በእጅጉ አመሰግናለሁ። ስንት ሀገራዊ ጉዳዮች የበዙበት ሲሆን ሀገርን ለማቆየት ከሚያስፈልጉት ነገሮች አብያተ እምነትን መጠበቅ ነው በሚል እሳቤ ለሰጡት ትኩረት በእጅጉ አመሰግናለሁኝ። በተቻለ መጠን እንደው አንዳንድ ነገሮችን ባነሳ መልስ ለመመለስ ያህል አይደለም፣ እንደው የበለጠ ሊያግባቡን ይችላሉ። በተነሱት ችግሮች ላይ የኔ ስሜት የሌላውስ አባት ስሜት ምን እንደሆነ አባቶቼ ቢያውቁ የበለጠ ያስተሳስረናል በሚል አንዳንድ ነገሮችን ላነሳ እችላለሁ። ያው በመጀመሪያ መቼም ከውግዘት መነሳት በፊት መግባባት ነው። ስንግባባ ውግዘቱ ይነሳል። በዛ መንፈስ ነው እየተነጋገርን ያለነው። ብዙዎቹ ችግሮች በጋራ የምናነሳቸው ስለሆኑ እያለፍኳቸው ነው የሚሄደው። የቤተ ክርስቲያኗ የአገልግሎት ስርጭት እስከ ታችኛው እስከ ጠረፍ እስካለው ሕዝብ ድረስ አለመድረሱን ማንም አይክደውም። ሁሉም የሲኖዶስ አባላት የሚያምኑት ነው። በሚገባው ልክ በዚህ ዘመን ለዚህ ሕዝብ ተደራሽ ሆነናል ብለን አናምንም። ያም ከስንፍና ብቻ ሳይሆን ቤተ ክርስቲያኗ በተደጋጋሚ በገጠማት ችግር ተቋማዊ እንክብካቤ አግኝቶ ባለዓላማ ባለራዕይ ሆኖ ተቀርጾ የመጣ ካህን የለንም። በግል ጥረት ነው ሁሉም የሲኖዶስ አባላት እዚህ የደረስ ነው እንጂ ተቋማዊ እንክብካቤ እያገኘ ካህን ማለት ከዚህ እስከዚህ ድረስ ኃላፊነት አለበት እየተባለ ተመክሮ ተቀርጾ የበቃ ካህን የለንም። ከዛ አኳያ ከዚህ ትውልድ ጋር አብሮ የመሄዱ የመፍጠኑ የመቅደሙ የመምራቱ ችግር በእጅጉ አለ። መንግስት ብዙ ማገዶ የፈጀባቸው ካቢኔዎቻችን እንኳን ስንት ይጎላቸዋል። ስንት ማገዶ የፈጀባቸው ማለት ብዙ መዋዕለ ንዋይ አፍሶ ያሰለጠናቸው በየጊዜው። እኛ ደግሞ በዘመናችን እንጃ የስልጠና የአቅም ግንባታ አግኝተናል ብዬ አላምንም፣ የለንም። እና ከዚህ አኳያ ድክመታችን በዛ ልክ መኖሩን አምናለሁኝና ተደራሽነት ይጎላል የሚለውን አምንበታለሁ። የጋራችን ነው። ችግሩን የምንፈታው ግን አብረን ነው። በዚህ ሰዓት እነገሌ ናቸው የችግሩ ባለቤት የሚባል ሰው የለንም። ችግሩ ካለ እናምንበታለን። ለችግሩ መፍትሄም ሁላችን ተጠያቂዎች ነንና በዚህ መልኩ ቢወሰድ እላለሁኝ። በተለይ እንደው ብፁዓን አባቶቼ ይሄ ሲመተ ጵጵስና ከአንድ አካባቢ ላይ ነው፣ ከአንድ ብሔር ነው የሚለውን በተደጋጋሚ አንስታችሁታል። በሚገባው ልክ ሁሉም ቦታ ላይ ተሾሟል ወይ በህዝቡ ቁጥር የሚለውን ስናነሳ አልተሾመም። ግን ሁሉንም ብሔር ከመጀመሪያው ከግብጽ ወጥቶ የዚህ ቤተ ክርስቲያን ሊቅ መሾም ሲጀምር ከአምስቱ ከመጀመሪያዎቹ እንኳን የኦሮሞ ተወላጅ ሰማዕቱ ሊቁ ተሐራሚው ብፁዕ አቡነ ጴጥሮስ አሉበት። ይሄን ማንም ያውቃል። እኒህ አባት በደብረ ሊባኖስ፣ በጎጃም፣ በጎንደር፣ በወሎ ከመምህር አካለ ወልድ ቦሩ ላይ የተማሩ ሊቅ ናቸው። ተሹመው ደግሞ የሄዱት የሚገርመው ወደ አማራ ክልል አሁን በአሁኑ አጠራር ወሎ ነው ተሾመው ያስተዳድሩ የነበረው። ያኔ ጣሊያን ሀገራችንን ሲወር ነው መጥተው ከአርበኛው ጋር ተጋፍጠው ሰማዕት የሆኑት ከሀገረ ስብከታቸው ተነስተው እንዲህም ወደዛም ወደዛም ፈሰው ነው የሚያገለግሉ የነበረው እና እርሳቸውን ማስታወስ አለበት የኦሮሞ ሕዝብ ብዬ አስባለሁ። በመቀጠልም መናኙ ተሐራሚው መምህር ዘፈረ ብርሃን የኋላው አቡነ ያዕቆብ ወለጋን 31 ዓመት ያህል ያገለገሉ ባልሳሳት አሁን ሙዚየም አላቸው ይመስለኛል ነቀምት ላይ። ያ ሊቅ ማን ናቸው? የየት ተወላጅ ናቸው? የኦሮሞ ተወላጅ ናቸው። በታሪካቸው እንዳነበብኩ አንድ ቀን እንኳን አልጋ ላይ ተኝተው አያውቁም ነው የሚባለው። መሬት ላይ ነው ይተኙ የነበረው እና ያ ሊቅ ያ ተሐራሚ ያ ሊቀ ጳጳስ የኦሮሞ ተወላጅ ናቸው። በመቀጠልም ብፁዕ አቡነ ማቴዎስ ታላቁ የቅርቡ የሰላሌ አውራጃ ሰው ናቸው። በቅርቡ ያረፉት ብፁዕ አቡነ ሰላማ ባሌን ለብዙ ዓመታት ያስተዳድሩት፣ ቀጥሎም ወደ ኢየሩሳሌምም ጎንደርም ተመድበው ብዙ አገልግሎት የሰጡት ያ ሊቅ ያ ሰባኪ የኦሮሞ ተወላጅ ናቸው እና እነዚህን የመሰሉ ተራ ሰው ሳይሆኑ ሊቅነትን ከቅድስና ጋር ይዘው የተገኙ ሊቃነ ጳጳሳት የተገኙበት ማህበረሰብ ነው የኦሮሞ ሕዝብ እና ይሄ በደንብ ለዚህ ትውልድ ሊነገረው ይገባል። በአሁኑ ሰዓት ከ9 ያላነሱ የሲኖዶስ አባላት አላችሁ እንደምታውቁት በአሁኑ ሰዓት እንኳን ማለት ነው። ይህ ግን በቂ ነው ወይ? በቂ አይደለም። በቂ አይደለም። በአማራ ክልልም በትግራይ ክልልም በደቡብም በሌሎችም ክልሎች በህዝባችን ቁጥር በስሌት ካህን አልመደብንም፣ ሊቀ ጳጳስ አልመደብንም። ይልቁንም ደግሞ በኦሮሞ ክልል በኦሮሚያ ክልል ብዙ የሚጎለን እንዳለ ተረድተናል። ግን እንደሚታወቀው ሀገራችን ረጋ ብለን ከማን ማን ይሻላል ብለን ሰው የምንመለምልበት ወቅት አይደለም። ይሄ 3 ዓመታት ያለው በዛ የተነሳ ለመሾም አልፈጠንም፣ ክፍተቱ አለ እንጂ እንደ ወደ ሌላው ሳልሄድ ወሎ ላይ አሁን ብንሄድ ደቡብ ወሎ አሁን ምዕራብ ወሎም ተብሎ እየተከፈለ ነው። ኬሚሴ አለ። ያ ትልቅ ሀገረ ስብከት ሰማዕቱ ብፁዕ አቡነ ጴጥሮስ የነበሩበት የ93 ዓመት ሊቀ ጳጳስ ናቸው የሚመሩት። ወደው አይደለም፣ ወቅቱ አላግዝ ብሎ ስላልተሾመላቸው ነው እንጂ መጥነውት አይደለም በዚህ እድሜያቸው። እና ይሄ ክፍተት አለ። እነ ሁመራን ማንሳት ይቻላል። ብፁዕ አቡነ ሉቃስ ታላቁ አባታችን በጤና ምክንያት አላገለገሉትም። እነ ሰሜን ጎንደር ብፁዕ አቡነ እስጢፋኖስ ከጅማ ሄደው የተወሰነ አገልግሎት እንዲሰጧቸው ለምነው ምእመናኑ በዛ መልኩ ሹመንላቸው ነው ያሉት እንጂ ተገቢውን አገልግሎት አግኝቶ አይደለም። በዚህ መልኩ ስናጣራ ሁሉም ክልል ላይ ክፍተት አለብን እና ይሄ ቢታይ ጥሩ ነው እላለሁኝ። አንድ ቦታ ላይ ጎደለ ባይባል ጉድለቱ ሁሉም ላይ መሆኑን ሁላችንም ብናውቀው። ይሄ ከመንግስት አልተለየችም ቤተ ክርስቲያኗ። ይሄ የአቅም ማነስ ያመጣው ችግር ነው ብዬ ነው የማምነው። ለማንም መጠለፍ መነዳት የሚችል ቤት ግድ ነው። በተለይ ደግሞ ገዢው ፓርቲ ማንም ገብቶ እንዳይነዳው ሲል ሊጠብቀው ይችላል፣ ልግባበት ይላል። ምናልባት እንግዲህ በዚህ ዘመን እስካሁን አልተሾፈርንም ብዬ አስባለሁኝ። በታሪክ እንዳየናቸው ግን ሁሉም ገዥ አካላት ገብተውበታል ቤቱን። ያ ከድካሙ የተነሳ እንጂ ራሱን ችሎ ሚዛናዊ ሆኖ በሰለጠነ መንገድ ቢመራ ራሱን ችሎ ይፈራል፣ ይከበራል እንጂ ማንም አይነዳውም። ግን ክፍተት እስካሳየን ድረስ አንድ ፓርቲ ሄዶ እንዳይሾፍረው መጠቀሚያ እንዳያደርገው ለያዘው የሚል አካል አይጠፋም ብዬ አስባለሁ። ይህንን አብረን የምናስተካክለው ነው እንጂ ለነገሌ ብቻ የምንተወው አይደለም። እኔ ብቻዬን ምን አደርገዋለሁ? ወንድሞቼ ብቻቸው ምን ያደርጉታል? አብረን እነ ብፁዕ አቡነ ሳዊሮስን፣ ኤዎስጣቴዎስን፣ ዜና ማርቆስን ይዘን ነው የምናስተካክለው ልንዋጋው የምንችለው። ይህን እናምናለን። ሚዛናዊ የሆነ አሰራር የለንም። ከሌለም እኔም እናንተም ናችሁ ተወቃሾች እንጂ ማን ይወቀሳል? አሁን ይሄ የአቅም ጉድለታችን ቅድም ተገንብተን ካለመምጣታችን የተነሳ የሚጎድለን ነገር ሊኖር ይችላል። በዛ መልኩ ቢታይ አባቶቻችን ነው አስተምረው አጥምቀው ከዛው ሹመው ነው የሚወጡት ምናምን የሚለውን ነገር ልክ ነው። በሐዋርያት ዘመን የሆነው ያ ነው። አሁንም ቢሆን እናንተ የተሾማችሁ ታዲያ በዛው መንገድ እኮ ነው። ልክ ነው እኮ። እና ብፁዕ አቡነ ናትናኤልን እነ ብፁዕ አቡነ ጎርጎርዮስ እና ብፁዕ አቡነ ገብርኤል ታዲያ እንደዚሁ እኮ ነው የተኳቸው። እነዚህን የመሳሰሉ ሊቆች እነ ብፁዕ አቡነ ሩፋኤል እና እነ ብፁዕ አቡነ ፊልጶስ እኮ ናቸው የተኳቸው እኮ። ይሄ የሚታመነው ጨምረን ልናደርግበት ይገባል፣ ያንሳል ነው እንጂ የምንለው አልተጀመረም ማለት ግን አንችልም ብዬ አስባለሁ። ልማታቸውን ማየት ይቻላል። እነ ብፁዕ አቡነ እስጢፋኖስ ያን ሕዝብ ቢወዱት እንጂ ጅማ ላይ ያን ሁሉ ዋጋ የከፈሉት ብፁዕ አቡነ ጎርጎርዮስ ካል ዝዋይን አስፋፍተው ለነ ብፁዕ አቡነ ናትናኤል ለነ ብፁዕ አቡነ ኤልያስ መወለድ ለነ ቀሲስ ደጀኔ ሽፈራው የኦሮሞ ልጆች ናቸው። ለነሱ መነሳት መፈጠር ምክንያት የሆኑት ብፁዕ አቡነ ጎርጎርዮስ የወሎ ሰው ናቸው። እንዲህ እየሆነ ነው የመጣው። አሁን ያሉት የትግራይ ተወላጅ ቢሆኑም ለምስራቅ ሸዋ ምን አይነት ሰው እንደሆኑ ይታወቃል። ቋንቋው ሊጎላቸው ይችል ይሆናል። ስራው ላይ ግን የሚችሉትን ሁሉ ከፍለው ከሌሎች አህጉረ ስብከት በበለጠ አሳድገውታል እንጂ የጎደለ የለም። ግን በቂ ነው ማለት አይቻልም። ከሌሎቹ አህጉረ ስብከት አንጻር እየተናገርኩ እንጂ ይበቃዋል ለማለት አይደለም። ይህን አብረን ከዚህ ዓመት በኋላ አባቶች ይበቃናል፣ ለወጣቶች እንልቀቅ፣ እንተካ ማለት አለብን እንጂ ወጣ ብለን የምንተቸው ነገር አይደለም። ምክንያቱም ሳንናገር አብረን ይዘነው ቆይተናል ችግሩን። እኔ በዚህ አምናለሁኝ። ይሄ ከፋይናንስ አንጻር ምንም የምለው ነገር የለም። ብዙ የሚታወቅ ነገር ነው። ከሰሜን ምን ይመጣል፣ ከምስራቅ ምን ይመጣል፣ ያ እንዴት ይከፋፈላል፣ ወደዛ ስንገባ የምናየው ስለሆነ ብዙ ሀሳብ አልሰጥበትም። ጥያቄዎቻችን አይመለሱም የሚል ሀሳብ ብፁዓን አባቶች አንስታችኋል። የኦሮሚያ ቤተ ክህነት ይቋቋም ሲባል ሁላችንም ምናልባት ሁለት ሶስት የኦሮሚያ ተወላጅ የሆናችሁ አባቶቻችን ደግፋችሁ ሊሆን ይችላል። አብዛኞቹ የኦሮሚያ ተወላጅ ልጆች የሆኑ ሊቃነ ጳጳሳትም መላው ሲኖዶስም አልደገፈውም። ይሄ ማዕከሉን ያበላሽብናል፣ እንደዛ ከሆነ አማራ ክልልም የራሴ ቤተ ክህነት ይኖረኝ ይላል፣ ትግራይም እንደዚህ ይላል በሚል እንጂ ላለመስማት አይደለም። እንደ መፍትሄ ግን ከቋንቋ አንጻር ለተነሳው ይሄ በአፍ መፍቻ ቋንቋ አገልግሎት መስጫ ማስተባበሪያ ይኑረን ብለን ወስነናል። አፈጻጸሙ ላይ active ከማድረግ አንጻር የጎደለ ነገር ካለ የምትጠይቁን በተለይ ኦሮሚያ ክልል ውስጥ የምታገለግሉ አባቶች ናችሁ፣ ደቡብ ላይ ያላችሁ አባቶች ናችሁ። ይሄ ውሳኔ እኮ ተግባራዊ ይሆን አይደለም ጎሎታል ብሎ ማሳሰብ ይገባል እንጂ ጥያቄው አልተመለሰም አይባልም። በተለይ ደግሞ በአሁኑ ሰዓት ይሄ ስርዓተ ሲመት እንግዲህ እንደ ቤተ ክርስቲያን አንለውም እንደ እነሱ ይሄ ሲከናወን ይሄው እግዚአብሔር ምስክራችን ለሁላችንም እግዚአብሔር ከፊታችን አለ። ለቅዱስ ሲኖዶስ ቀርቦ ቅዱስ ሲኖዶስ ሰምቶት ያልመለሰው ጥያቄ አይደለም። ሁላችንም ውስጥ አለ እኮ። ከብፁዕ አቡነ ናትናኤል ጋር እናወራለን፣ ከብፁዕ አቡነ ሩፋኤል ጋር እናወራለን። እንደው አገር በተረጋጋልን እኔ ብቻዬን ሶስት ሀገረ ስብከት አምስት ሀገረ ስብከት እንዴት አስተዳድራለሁ እያሉ እንነጋገራለን እኮ። እንዲህ አይነት ንግግር ባለበት ይህን የጋራ ማድረግ የሚሳነን አልነበረም።
ጥያቄው ግን ለምልአተ ጉባኤ አለመቅረቡን ሕዝብ ሊያውቅልን ይገባል። ከዛ አንጻር እንጂ እኛ ሰምተን እኛ አውቀን በሌላ ምክንያት እንዳልከለከል ነው። አባቶቼ ታውቃላችሁ። በብዙ በስብሰባም ጊዜ ከእናንተ በበለጠ እንናገራለን ብዬ አስባለሁ። ታውቁታላችሁ። ይሄ ካሁን ቀደም የነበረው ስራ አስኪያጅ እንደምታውቁት ነው። መቼም ይሄ የኢትዮጵያን ደም አንድ አካባቢ መወሰን አይቻልም። ደማችን የአንድ ነው እንጂ ብፁዕ አቡነ ያሬድ ኦሮሞን ወክለው የተሾሙ አባት ናቸው። ሲሾሙም እንደዛ ተብለው ነው የተሾሙት እንጂ የአማራን ወክለው አይደለም። እና ስራ አስኪያጅ የነበሩት ከአቡነ አብርሃም በፊት እሳቸው ናቸው። የጎደላቸው ነገር ካለ በጋራ የምንጠይቃቸው እንጂ በሌላ መንገድ ግን የሚሸፋፈን ነገር አይደለም። ይሄን በደንብ ብናውቀው። የቤታችን ታሽጓል፣ ደሞዛችን ታግዷል። ያው እናንተን ገዝተን የለምን ይሄን ትንሹን ነገር ምን ታነሱታላችሁ? መቼስ ተጋጭተናል። ቤት ከማሸግ ደሞዝ ከማገድ በበለጠ እናንተን ገዝተን ለይተናል እኮ፣ መንፈሳዊውን አገልግሎት ጭምር እንዳታገኙ ብለናል እኮ። ይሄን ስንግባባ የምናስተካክለው ነው። ቤታችሁ ነው። ከዛሬ ጀምሮ የምትገቡበት ቤታችሁ ነው። ማን ማንን ያግዳል? ግን ከቤተ ክርስቲያኗ ስንወጣ፣ ከቀኖና ስንወጣ እኔም ማንም ሳይሆን ቀኖናው ሕጉ ያግደኛል፣ ወደ ኋላ ልቀር እችላለሁኝ። በዛ መልኩ ቢታይ ምናልባት ቤታችንን ክቡር ጠቅላይ ሚኒስትሩ አላዩትም። ምናልባት ቢያዩት ቢፈትሹት ከሚቀጡት መካከል እኔና እናንተ ምን ልንሆን የምንችለው ምናልባት ምንም ተመሳሳይ እኮ ስራ ነው ያለን። አሁን ቢፈተሽ መንግስት ቢያጠናው ጉድለታችንን በጋራ ነው የሚያየው እንጂ የግል የሆነ የለም። ይህንን እኛ እንደግፈዋለን። መንግስት አብሮን ቢሰራ በ management በአስተዳደር ላይ የጎደሉን ነገሮችን ቢያግዘን ፈቃደኞች ነን። ዶግማችንን ቀኖናችንን በጠበቀ መልኩ አብረን ወደፊት በሁላችን ፈቃድ መንግስት ያግዘን በዚህ በዚህ ላይ ልንለው እንችላለን እንጂ ቢገቡ ሁላችንም ጥፋተኞች ሆነን የምንገኝ፣ የምንቀጣ፣ የምንታሰር ሆነን እንገኛለን ብዬ ነው የምፈራው። የግል ህንጻ ቢሰጠንም ያው ግለሰብ እየተጠቀመበት ነው፣ ታውቃላችሁ። ተጠራጥረናል፣ ክፍተት አለበት ብለናል፣ ኮሚቴ አቋቁመናል። ያንን ሂደት ከሚያጣሩት መካከል ብፁዕ አቡነ ዜና ማርቆስ ናቸው፣ አስታውሳለሁ። እንግዲህ ውጤቱ ለቅዱስ ሲኖዶስ ሲቀርብ አብረን የምናየው ነው እንጂ ይሄ ጥቂት ሰዎች ተጠቅሞበት አልበስብሰ ነው የምናልፍ አለመሆኑ በደንብ ቢታወቅልን። ዋናው ነገር ያው ፍትሐ ነገሥቱ በፈቀደልን መሰረት አባቶች ሹመናል፣ እነሱን ይዘን አብረን እንግባ የምትሉት ነገር ነው። እኔ ለእናንተ አሁን አልጠቅስም ጥቅሱን፣ ምናልባት ለሰሚዎቻችን ልጠቅስ እችላለሁኝ። እኔም እናንተም የተስማማንበት ትንሹ ሕጋችን ሕገ ቤተ ክርስቲያን እንኳ አደለም ፓትርያርኩ ሳይኖሩ የሀገረ ስብከቱ ሊቀ ጳጳስ ይሁንታ ሳይሰጥ አንድ ኤጲስቆጶስ ተሹሞ ቢገኝ ኤጲስቆጶስነቱ ይሻራል ነው የሚለው። አንቀጽ 5 ቁጥር 91 ላይ የምናነበው አይደለም ፓትርያርኩ አይደለም ምልዓተ ጉባኤው የሀገረ ስብከቱ ሊቀ ጳጳስ ይሁንታ ሳይሰጠው አንድ መነኮስ ኤጲስቆጶስ ቢሆን እሱ ይሻር ነው የሚለው። ፓትርያርኩ በሕጋችን የተገኙበት በዓለ ሲመት ነው፣ ህርየተ ጵጵስና ነው የሚጸድቀው። እሳቸው የሌሉበት እንደማይጸድቅ ይታወቃል። ግን አንቀጽ 92 ላይ አንቀጽ 5 ቁጥር 92 ላይ ሁለት ወይም ሶስት ጳጳሳት ኤጲስቆጶሳት ይሾማሉ የሚለው ቃል በቃል የሚወሰድ አይደለም። መቼም አንድን ሐሳብ ከመነሻው እስከ መጨረሻው ነው ማንበብ ያለብን ብዬ አስባለሁ። ይህ እንደሚታወቀው አገር በፈረሰ ጊዜ በሆነ አጋጣሚ ዘመነ አጸባ ቢሆን ምልዓተ ጉባኤ ባይኖር ክርስትናው እንዳይስተጓጎል የእግዚአብሔር የማዳን ስራ እንዳይቆም ሁለት ወይም ሶስት አባቶች ከተገኙ ኤጲስቆጶሳት ሊሾሙ ይገባል ማለት እንጂ ምልአተ ጉባኤ አለን። አሁን አገር አለች፣ ስርዓተ መንግስት አልፈረሰም። ምልአተ ጉባኤ የቅዱስ ሲኖዶስ ስርዓት አልፈረሰም። ቅዱስ ፓትርያርክ አሉን፣ ሊቃነ ጳጳሳት አሉን። አብረን መሾም እንችላለን። ጥያቄ ቀርቦ የተከለከለ ጥያቄ የለም እንደምታውቁት። ስለዚህ ይሄ በሆነበት ይህችን እንደው ለምእመናን በሚመስል መልኩ ባንጠቅሳት ጥሩ ነው እላለሁ። ብፁዓን አባቶች እናንተ ታውቁታላችሁ፣ ሕዝባችን ግን በደንብ ሊያውቀው ይገባል። ከዛ አንጻር እንጂ ከሕግ ከቀኖና አንጻር እንዳልሆነ ማንም ሰው ሊያውቀው ይገባል። የኦሮሞ ሕዝብ የተከበረ እነ ሰማዕቱን ብፁዕ አቡነ ጴጥሮስን የሰጠን፣ እናንተን ወንድሞቻችንን አባቶቻችንን የሰጠን ማህበረሰብ ነው። ስለዚህ አሁን በጥቅሉ ቤታችሁ ነው፣ ተመለሱ አባቶቻችን፣ ቤታችሁ ነው። የማንም አይደለችም ይቺ ቤተ ክርስቲያን፣ ይሄ ቅዱስ ሲኖዶስ የሁላችንም ቤት ነው። ወደ ቤታችሁ ተመለሱ፣ ግቡ። በጎደሉት ሰው በሌላቸው አህጉረ ስብከት እኔም እናንተም ይሁንታ ሰጥተን የቤተ ክርስቲያኗ ቀኖና ሕግ በሚፈቅደው መልኩ አባላትን እንሹም። አሁን የተሾሙት እንደምታውቁት ቅድም ባነሳናቸው ምክንያቶች ስህተት ነው። ለምሳሌ እንደው አንድ ነገር እናንሳ። በ381 ዓመተ ምህረት ሁለተኛው ዓለም አቀፍ ሲኖዶስ ሲካሄድ ያው ለዚህ ምክንያት የሆነው መቅዶኒዎስ ነው። በመንፈስ ቅዱስ አስተምህሮ ላይ ስህተት አምጥቶ እና ቁስጥንጥንያ ላይ ይሄ ጉባኤ ሲካሄድ መላጤዎስ የሚባል ፓትርያርክ ነበረ ሊሰበስብ የነበረው። ድንገት ሞተ። እሱ ሲሞት ጉባኤው የእንዚናዙን ሀገረ ስብከት ሊቀ ጳጳስ ቅዱስ ጎርጎርዮስን ፓትርያርክ ብሎ ሾመ። ጉባኤውን ምራ ብሎ አስጀመረ። በአጋጣሚ ከእስክንድሪያ ከመቄዶንያ ያልተካተቱ ሊቃነ ጳጳሳት ነበሩ። መጡ። በሕጋችን አንድ ሊቀ ጳጳስ ሀገረ ስብከቱን ለቆ ፓትርያርክ ሆኖ ሌላ ሀገረ ስብከት ላይ ሌላ ከተማ ላይ አይቀመጥም፣ ስህተት ነው ብለው ተቃወሙ። ጉባኤው ታመሰ። እሱም የሚያውቀው ስለሆነ አይ እኔ እንደ ዮናስ ልሁን አሁን በቃ ለመርከቧ መናወጥ ምክንያት የነበረው ዮናስ ነው። ለዚህ ጉባኤ መቸገር መናወጥ እኔ ነኝ ምክንያቱ። ልክ ናችሁ። ስወጣ ወደ ሹመቱ በሐዘን ነው የወጣሁት፣ ስወርድ ግን ደስ ብሎኝ እወርዳለሁኝ ብሎ ራሱን መስዋዕት ሲያደርግ ጉባኤውም እንዴት እንደተቀበለው ታውቃላችሁ አባቶች። ከዛ በኋላ ንዑሰ ክርስቲያን የሚባለውን ኔክታሪዮስን በዕለቱ አጥምቀው በዕለቱ ሹመው ምራ ብለው እንደሰየሙት እናውቃለን። ስለዚህ እነዚህ ወንድሞቻችን ዛሬ አስኬማችሁን አስቀምጡ ቢባል አዲስ ክስተት እንግዳ ነገር አይደለም። የነበረን ሲመጣ የነበረ ነው። ያውርዱ እንደ ቀድሞ ማንነታቸው በአስተዳዳሪነታቸው በቆሞስነታቸው ቤተ ክርስቲያኗ በቀኖናዋ መሰረት ተቀብላ ቦታ ሰጥታ ታቆያቸው። በቀጣይ ግን እኔም እናንተም ምልዓተ ጉባኤው አጠቃላይ እገሌ ማን ነው በዶግማ ላይ ያለው በቀኖና ላይ ያለው ስነ ምግባሩ አጠቃላይ ይችን ቤተክርስቲያን ይመራል ወይ፣ ለኦሮሞ ሕዝብ ብንወክለው ያን ሕዝብ ያድናል ወይ ያተርፋል ወይ ብለን ፈትሸን ይሁንታ ሰጥተን የሚያልፈውን ማሳለፍ እንደቀኖናው የማያልፈውን የማይመጥነውን ደግሞ ነገ እንዳናዝንበት እንዳንሳቀቅ ይሄ በዚህ አገልግሎት ይቆይ ብለን አቅሙ ችሎታው የሚፈቅደውን ቦታ ሰጥተን ማቆየት ይቻላልና ምንም ነገሩ ካከበድነው እጅግ ከባድ ቢሆንም ማቅለል ከቻልን ደግሞ የፈጠርነው እኛ ነን፣ ማፍረስ የምንችለው እኛ ነንና ብፁዓን አባቶቼ በዚህ መልኩ ነገሩን አቅልለን ይችን ቤተክርስቲያን እንታደግ። እንኳን ተለያይተን አንድ ሆነን እየመጠናት አይደለም፣ ይህን ትውልድ እየጠቀምነው አይደለም ብዬ ማሳሰብ እወዳለሁ።
እቺም ቀን ሙሉ ቢናገሩም ዝም ብዬ ነበር የምሰማዎት። በጣም ነው የሚጥመው። ሀሳቡ በጣም ቆንጆ ነው። እግዚአብሔር ያቆይልን። ለተቀሩ አባቶቼ ከመስጠቴ በፊት ሽማግሌዎችም እንዳይቸገሩ የሚኒስትሮችም እንዳይቸገሩ የተግባባንባቸውን ጉዳዮች እየለየን እንሂድ። አንደኛ፣ በኦሮሚያ ሀገረ ስብከት በኦሮምኛ ቋንቋ ሊያስተምሩ የሚችሉ የኦሮሚያ ተወላጆች ሹመት ሕግና ስርዓቱን ጠብቀን በሚቀጥለው ግንቦት በሚደረገው ሲኖዶስ ከዚያ በፊትም ከተደረገ ሁሉም አባቶች በዚህም በዚህም ወገን ያሉ በጋራ አይተው ፈትሸው አሁን ከተሾሙትም ይሁን ካልተሾሙት ውስጥ የሚመጥኑ ሰዎች እንሾማለን። በቋንቋ ማስተማርን ለኦሮሚያ ሀገረ ስብከት ከኦሮሞዎች መሾምን ተቃውሞ የለንም ነው ሁለቱም group የሚለው አንደኛ። ሁለተኛ፣ በኦሮምኛ ቋንቋ ቅዳሴ እንዲሰጥ፣ ስብከት እንዲሰበክ፣ የቤተክርስቲያን ስርዓት እንዲከወን ቀድመንም ያሰብንበት የጀማመርነው ጉዳይ ቢኖርም አሁን ደግሞ መልሰን አጠናክረን በኦሮምኛ ቋንቋ ይሰጥ ያስፈልገናል፣ ልብሳቶች ይመለሱ የሚለውን የጋራ አቋማችን ነው እያለ ነው። ቋንቋንም የሚሾሙ ሰዎችን በሚመለከት። ሶስተኛ፣ አሁን በሰሞኑ የተሾሙ ሰዎችን በሚመለከት ጳጳሳት ሶስታችሁ ከሌሎች አባቶች ጋር ሆናችሁ ከተሾሙት መካከል ለጵጵስና የሚበቁ ቤተክርስቲያን የሚያጸኑ፣ የሚያስተምሩ፣ የሚያስቀጥሉ ካሉ በጋራ ተወያይታችሁ እነሱን በስርዓታችሁ ትሾማላችሁ። ከነሱ መካከል ለዚያ ማዕረግ አይበቃም የሚያስብል ምክንያት የሚቀርብበት ሰው ደግሞ ካለ ባለበት በነበረው ደረጃ አመትም ሁለት አመትም እየጾመ እየጸለየ ራሱን እያስተማረ እንዲያዘጋጅ ይደረግና በዚያ ምትክ ያልታዩ ሰዎች ካሉ ሁላችሁ የምታምኑባቸው ይሾማሉ ነው። አሁን ቤተክርስቲያን ከቤቷ ሰው አውጥታ እየጣለች አይመስለኝም። ሁላችሁም ግቡ፣ የሚበቃ እንሹም፣ የማይበቃ እናስተምር፣ የማይበቃ እንጸልይለት፣ ጊዜ እንስጠው በሚል ነው የገባኝ። አራተኛ፣ አስተዳደራዊ ጉዳይ ፋይናንስ፣ ምደባ፣ ሹመት በሚመለከት ያው የነበረ ችግር ነው። መክረን አጥንተን የሚያውቁ ሰዎች ልጆቻችንን ተጠቅመን ስርዓት እናበጅ። የፋይናንስ ስርዓቱም በህግ እንዲዳኝ፣ ምደባውም በህግ እንዲዳኝ፣ ሹመቱም በህግ እንዲዳኝ ህጎች አሉን። በጎደለ ቢሻሻል ቢታረም በሚባለው ጉዳይ ደግሞ አስተካክለን አርመን እንደዚህ አይነት ክፍተት እንደ ጥፋት ሳይሆን እንደ ጥሩ ፈተና እንደ በጎ አጋጣሚ ወስደን ራሳችንን እናጠናክርበት በሚል በፋይናንስ በቋንቋ ጳጳሳት ሹመት የገባኝ point ይሄ ነው። አባናት ይቀጥሉ። ግድ ሁለታችሁም ቀጥሉ። ሁለታችሁም ቀጥሉ።
ክቡር ጠቅላይ ሚኒስቴር፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ ብዙ መናገር አልፈልግም። ክቡር ጠቅላይ ሚኒስቴሩ መጨረሻ ያስቀመጧቸው የመፍትሄ ሀሳቦች በዛው ተጠናክሮ ቢሄድ ለሀገርም ለቤተ ክርስቲያንም የሚበጅ መፍትሄ ሰጥተዋል። በዚሁ ላይ አያይዤ መንገር የምፈልገው ሁላችንም የኦሮሞ ሕዝብ ጥያቄ እንዲመለስ እንፈልጋለን። በቋንቋው እንዲገለገል፣ በቋንቋው እንዲሰበክ፣ በቋንቋው እንዲቀደስ እንፈልጋለን። ይህንንም ያው በወለጋ አካባቢ በቋንቋው ነው የሚቀደሰው፣ በቋንቋው ነው የሚሰበከው፣ በቋንቋው ነው የሚገለገለው። በተጨማሪም ደግሞ ከሀገረ ስብከቱ ሰራተኞች ድረስ እስከ መጨረሻው አቃቤቷ ድረስ የኦሮሚያ ተወላጆች ነው ያሉት። ይህንን ለማድረግ በቤጊ እስከ ጌዳሚ ድረስ እየሄድን የኦሮሚያ ቤተክርስቲያን እንድትጠናከርና በቋንቋው ሕዝቡ እንዲገለገል ብዙ መጻሕፍቶች ከአማርኛ ወደ ኦሮምኛ ተተርጉመዋል። በቋንቋ ረገድ ማለት ነው። የኦሮሞ ሕዝብ የሚፈልገውን የኦሮሞ ሕዝብ የሚጠይቀውን በዚህ በወለጋ አካባቢ ተመልሷል። ኢሉ አባቦራ አካባቢ ላይ፣ ቡሬ አካባቢ ላይ ነው ሲቀደስ ያየሁት። ሌላው አካባቢ ግን ብዙ አላየሁምና ያልተሟሉትን እያሟላን፣ የጎደለውን እየሞላን፣ የተጣመመውን እያቀናን ከወንድሞቻችን ጋራ እነሱ አብረው ከኛ ጋራ ቢሆኑ ይሄ ኃይል ይጠናከራል። ተለያይተን ግን ብዙ የምንሄደው ነገር የለም፣ ብዙ አናስኬደውም። ህዝቡ በሁለት ነገር ተጎድቷል። በጦርነት ተጎድቷል። እንደገና ደግሞ በሃይማኖት ስንጨምርበት ቅጣቱ የመንግስት ሳይሆን የኛ ነው። ስለዚህ እናንተ ወንድሞቻችን ወደኛ ተደብለቁና አንድ እንሁንና ክቡር ጠቅላይ ሚኒስቴሩ ባስቀመጡት አቅጣጫ ከነዛ ወንድሞቻችን መካከል የኦሮሞ ተወላጆች የሆኑ፣ እዛው ተወልደው ያደጉ፣ በቋንቋቸው መስበክ መቀደስ የሚችሉ ካሉ በርክበ ካህናቱ ሲኖዶስ እዛ ከተሾሙስ መርጠን መሾም ነው የሚያስፈልገው። የመልካም ስለ ቋንቋ በኦሮሚያ እንደተሰበከ ሙሉ በሙሉ እምነት ስላለኝ እናገራለሁ። የመልካም አስተዳደር ችግር አለ። ያን ችግር ደግሞ የምንቀርፈው ተነጣጥለን ሲሆን በጋራ ነው። በጋራ ሆነን ተደባልቀን ያለውን ችግር እንፍታ ነው። የኦሮሞ ልጆች እንዲሾሙ እንፈልጋለን። አሿሿማችን ግን የኦሮሞ ሕዝብ ስርዓት አክባሪ፣ ሕግ አክባሪ ሕዝብ ነው። ያ ስርዓትና ሕግ አክባሪውን ሕዝብ ተሟግተን እኔና ወንድሞቻችን አቡነ ናትናኤል አሉ፣ አቡነ ሳዊሮስ አሉ። ተሟግተን ኦሮሞ እዚህ ሆሮ ጉድሩ፣ ምዕራብ ወለጋ፣ ምስራቅ ወለጋ፣ እዚህ ጉጂ፣ ቡኖ በደሌ ያስፈልገዋል፣ እነማን እናድርግ ብለን ለቅዱስ ሲኖዶስ አቅርበን በሕጋችን በስርዓታችን ብንሾመው ውጤታማ እንሆናለን። ነገር ግን አንዳችን በዚህ አንዳችን በዚህ ስንሄድ ከፖለቲካው ዓለም ሩጠው ያልተሳካላቸው ሰዎች ይችን አጋጣሚ ከፍተው በእናንተም ውስጥ ገቡ፣ በእኛም ውስጥ ገቡ። ይሄ ማንን አደጋ ላይ ጣለ? ሀገርን አደጋ ላይ ጣለ። ጠቅላይ ሚኒስቴሩን ስንት የሚሰሩትን ስራ አስፈታ። ስለዚህ ይሄ እድላችንን ተጠቅመን ለኦሮሞ ሕዝብ ቅድም ያቀረቡትን የክቡር ጠቅላይ ሚኒስቴሩ መፍትሄ በጋራ ተስማምተን አንድ ላይ ለዚህ ሕዝብ ብንፈታለት ነው የሚሻለው። ምክንያቱም በወለጋ አካባቢ ለምሳሌ ብፁዕ አቡነ ናትናኤል የኦሮሞ ተወላጅ ናቸው፣ ጀልዱ ናቸው። እኔ ኢሉባቦር ነኝ። ይህንን አካሄዳችንን አስተካክለን ወደ አንድ አቅጣጫ ብናመጣው ጥሩ ነው። ምክንያቱም የምንቆይባቸው ጊዜያትስ ለየትኛው ጊዜ ነው? እኛ እኮ ዓለምን ንቀናል። የሚያስፈልገን ነገር የለም። ህዝቡን በኢኮኖሚም በምናምንም ሲፈተን በወንጌል ማረስረስ ሲገባን ሌላ አጀንዳ ለህዝቡ እየፈጠርን ሀገሪቱ ወደምትሄድበት አቅጣጫ እንዳትገታብን ቆም ብለን አስበን ክቡር ጠቅላይ ሚኒስቴሩ ባስቀመጡት መፍትሄ ተስማምተን ሀገራችንን እፎይ አድርገን ለዚህ ለተከበረው ለኦሮሞ ህዝብ እንድረስለት። በሌላ አቅጣጫ ሄደን ባናውከውና እኚህ ጠቅላይ ሚኒስቴር 3 ቀን ሙሉ ደክመዋል። ድካማቸውን ከግምት አስቀምጠን አንተም ተው አንተም ተው ብለን እሳቸው ባስቀምጡት መፍትሄ ብንሄድ መልካም ይመስለኛል።
አመሰግናለሁ ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ሰፊውን ንግግር የሚገባውን ትክክለኛውንም መፍትሄ ሊሆን ይችላል ብለው ያሰቡትን ብፁዓን አባቶች ተናግረውታል። ይሄ የኔም ሀሳብ ነው። እውነት ነው። ሲጀመር ሃይማኖት ቋንቋና ብሔር ላይ የተመሰረተችም አይደለችም። ግቧም ዓላማዋም እንደሱ አይደለም። ግን የሃይማኖትን ስራ ለመስራት ቋንቋ ደግሞ ወሳኝ ነው፣ አስፈላጊ ነው፣ ትክክልም ነው። ስለሆነም ክርስቶስ ለደቀ መዛሙርቱ ብዙ አይነት ቋንቋዎችን ገልጦላቸው ዓለምን ዞረው እንዲያስተምሩ አድርጓቸዋል። የሰው ልጅ በቋንቋ መስማት፣ በቋንቋው መናገር፣ በቋንቋው መገልገል፣ በተለይም ደግሞ እንደ ሃይማኖት በቋንቋው እግዚአብሔርን ማምለክ መፈለግ ተፈጥሯዊ እንጂ ትክክለኛ ጥያቄ እንጂ ከነገሌ የሚለመን ነገር አይደለም። እንደኛ እንደ ኦሮሞ ሕዝብ የኦሮሞ ሕዝብ በቋንቋው መገልገልን ጥያቄ 100% ትክክልም ነው፣ የምናምንበትም ነው።
እያገለገልም ነው፣ ህዝባችን እየተገለገለም ነው። ሙሉ አገልግሎት አበርክተናል። ቅድም ብፁዓን አባቶች መልሱን ሰጥተዋል። እውነት አዳርሰናል ወይ? በሚገባ ልክ አገልግሎታችንን ተወጥተናል ወይ የሚለውን በእውነቱ ይሄንን ሙሉ በሙሉ እንዳልተወጣን ወደ ሁሉም ክልል ማለት ይቻላል ሙሉ በሙሉ እንዳልተወጣን ግልጽ ነው። ስለዚህ ምን ማድረግ ይኖርብናል? በቋንቋችን ሙሉ በሙሉ አገልግሎት እንድንገለገል በመጀመሪያ ቅድም ብፁዓን አባቶች እንደገለጹት ወደ ጎን ሄደን ተለያይተን ተከፋፍለን ሳይሆን ይሄንን ፍላጎታችንን ማሟላት የምንችለው አንድ ሆነን ነው። መቼም እንደሚባለው ጠመንጃው የወፏን ሬሳ እንጂ ወፏን አይሰጥህም ይባላል። ጠመንጃ ተነስቶ ወፏን ሲፈለግ ሬሳዋን ነው ማግኘት የሚቻለው እንጂ ወፏን ማግኘት አይቻልምና በጸብ፣ በክርክር፣ በመለያየት ወደ ጎን በመሄድ የሚመለስ ወይንም ደግሞ የሚሟላ ፍላጎት የለምና የህዝባችንን ፍላጎት ለማሟላት በቋንቋችን መገልገል አለብን። ትክክል ነው። የጎደሉ አባቶች መሟላት አለባቸው። ትክክል ነው። ትምህርት ቤቶች፣ ማሰልጠኛዎች መብዛት አለባቸው። አገልጋይ ካህናት፣ ሰባኪያነ ወንጌል መብዛት አለባቸው። ይሄ ትክክለኛ ጥያቄ ነው። የቤታችንን የአስተዳደር ችግር ስንለው የኖርነው ነው። አዲስ ዛሬም የመጣ ነገር አይደለም። ቅድም ክቡር ጠቅላይ ሚኒስትር ቤታችን ገብተው ቢያዩት ትተውታል፣ ቢመለከቱት ሲባል ነበርና ያው እርሶም መልሰውታል። ሕጉን ተከትለው ነው የሚሰሩት። እርሶ እንዲህ ሲባል እኔ ትዝ ያለኝ ምንድነው፣ በአንድ ወቅት እናንተም እያንዳንዱ ሚኒስትር የየራሱን ጭምር የግል ንብረት የግል ሀብት እንዲያስመዘግብ የሚል ነገር ነበርና ጥሩ ነበረ። እኛ ጋም ቢኖር እናንተ ገብታችሁብን ሳይሆን እኛው በርትተን ጠንክረን ከየግላችን እንኳን የቤተ ክርስቲያኒቷን ሀብት ንብረት በአግባቡ ሌሎች መጠቀሚያ እንዲሆኑ ይቅርና የእያንዳንዳችን ራሱ ብንታይ ለቤተ ክርስቲያን ራሳችንን እስከሰጠን ድረስ፣ ለሃይማኖታችን ራሳችንን እስከሰጠን ድረስ እያንዳንዳችንን ብንታይ ይሄ በጎ ነው። በእውነቱ ህንፃውም ተነስቷል፣ ብዙ ነገሮች ተነስተዋል። ይታይ እንጂ ይመርመር እንጂ የቤተ ክርስቲያን ሀብትና ንብረት እንዴት የግል መጠቀሚያ መሆን አለበት? ከሆነ መታየትም አለበት። በእውነት ይሄ ደግሞ የሁላችንም ፍላጎት ነው። የኔም ጥያቄ ነው። የአስተዳደር ችግር እንዳለ፣ ድክመትም እንዳለ፣ ጉድለት እንዳለ እናውቀዋለን። ይህንን ደግሞ ማረም ያለብን በጋራ ሆነን፣ የውስጣችንን ችግር መፍታት ያለብን በጋራ ሆነን። ሌላው ወደ ማጠቃለያው ስንመጣና ወደ ህዝባችን፣ ወደ ጋራችን፣ ወደ ራሳችን ፍላጎት ስንመጣ እውነት ለመናገር እርግጥ ነው ተደርበው የተያዙ አህጉረ ስብከቶች አሉ። በአንድ ሰው መወጣት የምንችለው አይደለም። እንኳን ደርበን ይዘን አንዱንም ለማዳረስ ስንት ውጣ ውረድ እንዳለ እናውቀዋለን። ተደርበው የተያዙ አህጉረ ስብከቶች ጥያቄውን ባነሱት ወንድሞቻችን አባቶቻችንም ነው በእኛም ነው። እነሱ ጋርም ሁለት ሶስት አራት ተደርበው ተይዘዋል። እኛ ጋርም እንዲሁ ተይዘዋል። አግባብነት የለውም፣ ትክክለኛም አይደለም። ስንይዝም ሲያዙም እነዚህ አህጉረ ስብከቶች ተደርበው ሲያዙም ለኔ ካልሰጣችሁኝ እኔ ደርቤ ይዣቸው እኔ እሰራቸዋለሁ ተብለው አይደለም። በእውነቱ እነሱም እኛም ካልተሰጠን ተብሎ ተጠይቆ አይደለም። አባቶች እስከሚሾሙባቸው ድረስ በደከሙት አባቶች፣ እኔ ወለጋ ላይ የተካኋቸው አባት በእርግና ምክንያት ሸምግለው፣ ኦሮሞ ናቸው። ሸምግለው ስለሸመገሉ በዚህ ምክንያት እሳቸው አሁን አሉ። በእርግና ምክንያት እሳቸው ማገልገል ስላልቻሉ እሳቸውን ተካውኝ እኔ። እንዲህ የሆነ ነው። ሲቀጥል ወደ ምዕራብ ሸዋ ስንመጣ ያገለግሉ የነበሩት ብፁዕ ሊቀ ጳጳስ በሕመም ምክንያት በስተመጨረሻም አረፉ። በዚህ ምክንያት በዚያው ቀጥል ያዝ ተብለው አሸክመውን ነው አባቶቻችን። ለምን ሲባል እስከምንደርስ እስከምንሾም አባቶች እስከሚሾሙ ለቦታው ተወያይተን ተስማምተን ተግባብተን አይተን መርጠን እኛ ስንሾም ክቡር ጠቅላይ ሚኒስትር 15 አባቶች ነን የተሾምነው። የተመረጡት ግን ወደ 119 የሚሆኑ መነኮሳት ነበሩ፣ ባልሳሳት የተወዳደሩት ማለት ነው። ወደ 119 መነኮሳት የሚሆኑ ከዚያ ውስጥ አገልግሎታቸው፣ ትምህርታቸው፣ በሙያቸው ተፈትሾ ታይቶ ብዙ ጥናት ተደርጎበት ጊዜ ወስዶ አባቶች ከነዚያ 119 ውስጥ 15ቱ ናቸው የተሾሙት። እንዲህ ሲደረግ አንዱ የቅዱስ ሲኖዶስ ዋና ጸሐፊም እሳቸው ነበሩ እና ስርዓታችን ሕጋችን በእንዲህ አይነት ነው የሚከናወነውና ህዝባችን በቋንቋ መገልገል አለበት፣ መሾምም አለብን። ትክክለኛም ጥያቄ ነው። የጎደለው መሙላትም አለብን። አባቶች መምጣት አለባቸው፣ መሾም አለባቸው። ተደርበው የተያዙት አህጉረ ስብከቶች ጠቅላላ በአንዳንድ አባቶች መያዝ አለባቸው። ትክክለኛ ጥያቄ ነው ይሄ። ግን ይህንን መልስ ስንመልስ፣ ይህንን ነገር ስናሟላ፣ አባቶችን ስንሾም ወደ ጎን ሄደን ሕጋችንን አፍርሰን ተለያይተን ለየብቻ ሆነን ሲኖዶሱን ትተን መሆን የለበትም። ስርዓታችን አይደለም፣ ቀኖናችን አይደለም፣ ሕጋችን አይደለም። ስለዚህ ያንን ወደ ነበረበት ወደ ቦታችን እንመልሰው። ተግባብተን ተስማምተን አባቶቻችን ወደ ነበሩበት ቦታቸው ይመለሱ። ቁጭ ብለው እነሱ ባሉበት ምናልባት ከገቡት ውስጥ መመለስ የሚገባቸው ብቃታቸው፣ ሙያቸው ለዚህ ሕዝብ እውነት ማገልገል ይችላሉ ወይ ተብለው ተመርጠው የሚመለሱ ሊኖሩ ይችላሉ። በቅዱስ ሲኖዶስ ተወያይተንበት ተመካክረንበት የቀሩስ እገሌ መቅረት አለበት ወይ ለኦሮሚያ ሕዝብ እጅግ ያስፈልጋል ተብሎ የሚታሰብ እገሌ መቅረት ነበረበት መግባት የለበትም ወይ ብለን የምናስባቸው ብዙ ሰዎች አሉ። በእውነቱ ሕዝብ የሚወዳቸው ተቀባይነት ያላቸው እኔ እስከማውቀው ድረስ በእኔ በማገለግለው ክልል እጅግ ተወዳጅ የሆኑ አባቶች በእውነቱ በሕዝብ ዘንድ ቅቡልነት ያላቸው በቋንቋው የሚጽፉ፣ የሚያነቡ፣ የሚያዜሙ፣ የሚተረጉሙ እጅግ ሰው ፊት ቆመው ለሕዝብ በብቃታቸው በሙያቸው አጥጋቢ የሆነ መልስ መስጠት የሚችሉ ሕዝባችንን ሙሉ ጥያቄውን መመለስ የሚችሉ የምንጓጓላቸው ቢሆኑ ብለን የምንፈልጋቸው አባቶችም አሉ። ስለዚህ እነዚያ ሁሉ ታይተው ተካተው ሕጋችን ቀኖናችን በሚፈቅድልን ሕግ መሰረት ሲኖዶሱ እነሱም ቁጭ ብለው ሁላችንም ተወያይተን ይህንን ነገር ማድረግ ነው የሚገባው። ሕዝባችንን የሚያሳዝነውን ሕዝባችንን የሚከፋፍለውን እርግጥ ነው ቅድም ተብሏል፣ እውነት ነው። የኦሮሞ ሕዝብ ሰው አክባሪ ነው። ሰው አክባሪ ነው። በዚህ መገለጽ የለበትም። በእውነት በመለያየት መገለጽ የለበትም። በመከፋፈል መገለጽ የለበትም። በአንድነት ነው መገለጽ ያለበትና እንዲህ ብናደርግ ነው የሚሻለን። ቤተክርስቲያናችንን ማዳን የምንችለው ቀኖናችንን ስንጠብቅ፣ ማሻገርም የምንችለው አንድ ስንሆን በሕጋችን ስንመራ ነውና በዚህ መሰረት ነው መሆን ያለበት ለማለት ነው።
ይሄ ለምን ይጠቅመናል?
ሰው ስንሾም በእኛ አእምሮ በእኛ አስተሳሰብ ይሄ ሰውዬ በቃ በእኔ ሚዛን ከታየና ካለፈ ማን ይጥለዋል ብለን ያሰብነው ሰው በሌላ አባት ሲታይ ደግሞ ሊወድቅ ይችላል፣ ሊወድቅ ይችላል። ይሄ መንገድ የቋንቋ ጉዳይ የሚፈታው እኔ ባሰብኩት መንገድ ብቻ ነው ብለን ስናስብ ያንን መፍትሄ የሚያመጣ ሌላ አማራጭ ሊመጣ ይችላል። እና የመጀመሪያው ነገር እኛ ያደረግነው ያለቀ ነው፣ ትክክል ነው የሚል አይነት ስሜት በውስጣችን እንዳይገባ አደራ ልላችሁ እፈልጋለሁ። ምንም እንኳን intention ኑ ሀሳቡ ጥሩ ቢሆንም አማራጭ የተሻሉ መፍትሄዎች ሊኖሩ ይችላሉ ብሎ ማየት። ለምሳሌ በኦሮሚያ ውስጥ ባሉ ሀገረ ስብከቶች የኦሮምኛ ቋንቋ ችሎ የሚያስተምሩ ኦሮሞዎች እንሾማለን። ስንሾም ግን ሰፋ ያለ ቋት ሰፋ ያለ ሰው ወስደን አወዳድረን ጸልየን መክረን ሻል ያለውን ብንሾም የተሻለ ዜማ፣ የተሻለ ስብከት፣ የተሻለ ነፍስ ማዳን ይሆናል የሚል ሀሳብ ሲመጣ የኦሮሞ ሕዝብ ጥያቄ አንደኛ ኦሮምኛ የሚችል በቋንቋ የሚያስተምረው፣ ሁለተኛው ቁልፍ ጉዳይ ግን የተሻለ የሚለው ጉዳይ ነው። ስለዚህ የሁላችሁም ጥያቄ ተመለሰ ማለት ነው። አንደኛችሁ የቋንቋን ጉዳይ ያነሳችሁ፣ ሁለተኛችሁ ደግሞ ቋንቋው ትክክል ነው ጨምረን ግን ላቅ ያሉ ሰዎች ጊዜ ወስደን መክረን አስበን ተወያይተን ጸልየን ብንሾም ለኛም ይጠቅመናል፣ ህዝቡም ይበልጥ ይገለገላል አላችሁ። አደገ አላደገም? አደገ። ሀሳባችሁ ላይ የሚታከል መልካም ሀሳብ ካለ አቅፋችሁ ውሰዱ። ሰሞኑን በነበረው ውጥረት አንድ ወዳጄ ጽሑፍ ላከልኝ። አንድ ፕሮፌሰር የሚያስተምራቸውን ተማሪዎች በምሳሌ ማስተማር ፈልጎ ክፍል ውስጥ ይገባና ለሁሉም ተማሪ አንዳንድ ፊኛ ሰጥቶ ፊኛውን ንፉ ይላቸዋል። ፊኛው ከተነፋ በኋላ እያንዳንዱ ሰው በተነፋው ፊኛ ላይ የራሱን ስም ጻፍበት ይለዋል። ፊኛ ነፉ፣ አሰሩ፣ ስማቸውን ጻፉ። አንድ ጊዜ ሁላችሁም ፊኛውን ልቀቁት ወደ ሰማይ አላቸው። ለቀቁት። 5 ደቂቃ ሰጣችኋለሁ። በ5 ደቂቃ ውስጥ ተቀላቅሏል ፊኛው። የራሱን ስም ፈልጎ ያገኘ ሰው ወደዚህ ይለይ ይላቸዋል። ፊኛው ተለቀቀ፣ ተቀላቀለ። ዘሎ ፊኛ ይይዛሉ። ሲያዩት ሌላ ስም ነው፣ ይለቃሉ። ሲያዩት ሌላ ስም ነው፣ ይለቃሉ። ሲራወጡ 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 በ5 ደቂቃ ውስጥ አንዱም ሰው የራሱን ስም ሊያገኝ አልቻለም። አቁሙ አላቸው። አቁሙ አላቸው። አሁን ደግሞ 5 ደቂቃ ሰጣችኋለሁ። ፊኛ ከያዛችሁ በኋላ የማን እንደሆነ እዩትና ለባለቤቱ ስጡ አላቸው። ሁሉም ዘሎ አንዳንድ ፊኛ ያዙ፣ ስም አለበት፣ ለጓደኛችሁ ሰጡ። 5 ደቂቃ ሳይሞላ ሁሉም የራሱን ፊኛ አገኘ። ከብዙ ውስጥ የራሱን ሲፈልግ ሲይዝ ሲጥል ሲይዝ ሲጥል ሲይዝ ሲጥል ማግኘት አልቻለም። ከብዙ ውስጥ አግኝቶ ያገኘውን ስም ለይቶ ለጓደኛው ሲሰጥ ግን 5 ደቂቃ ሳይሞላ ሁሉም የራሱን ፊኛ አገኘ። ምን ማለት ነው ይሄ? ሾመናል፣ ተቆጥተናል፣ ተከፋፍለናል፣ ጥያቄ አንስተናል፣ ቋንቋ፣ ሹመት፣ ፋይናንስ ምናምን ብለናል። አሁን የሚያስፈልገው የአቡነ ዜናን አቡነ ሩፋኤል ፈልገው ሲመልሱ፣ የአቡነ ሳዊሮስን አቡነ ሩፋኤል ፈልገው ሲመልሱ ነው ኦርቶዶክስ የምታብበው፣ የምትበለጽገው፣ አድጋ የምትታየው እንጂ እኔ ያየሁትን እኔ ልያዝ ካላችሁ እንደፊኛው ነው። አይሆንም፣ አይሆንም። በጣም ያስደስተኝ ነገር በዚህ ሁኔታ በቋንቋ የተነሳው ጥያቄ በሁለቱም ወገን አባቶች ለሕዝብ በሚበጅ መንገድ ምላሽ አግኝቷል። ይሄ ሁላችንን ልንግባባ የሚያስፈልገው ነገር በኦሮምኛም ይሁን በወላይትኛም ይሁን በጉራግኛም ይሁን የሰዎች በሚሰሙት ቋንቋ መድረስ አለብን የሚለው አቋም የተወሰኑ አባቶች አቋም ሳይሆን የኦርቶዶክስ አቋም ነው። ይሄ ልንኮራበት ደስ ልንሰኝበት የሚገባ ሀሳብ ነው። ሁለተኛ፣ በቋንቋቸው ማስተማር የሚችሉ ሰዎች ካሉኝ ሰዎች አባቶች መካከል ለይቼ አንጥሬ መርጬ ተወያይቼ ተመካክሬ ሕግ ሳልጥስ መሾም እፈልጋለሁ። ኦሮሞዎችም አባቶቻቸው እንዲኖሩ ቀድሞም ነበሩ፣ ቁጥሩ ቢያንስም አሁን ደግሞ ሰፋ አድርጌ ጥያቄውን መልሳለሁ የሚለው አቋም የሁሉም አባቶች አቋም። ይህም በጣም በጣም ያስደስታል። ህዝቡ የሚፈልገው ይሄንን ነው። ኦሮሞ የሚፈልገው በኦሮምኛ ቋንቋ የሚያስተምረው አባት እንጂ አንድ ጊዜ define ያደረጋችሁትን ሰው አይደለም የሚፈልገው። የተሻለ እውቀት ያለው፣ ብቃት ያለው፣ በቋንቋው የሚያስተምር ሰው ነው የሚፈልገው። ይህን ደግሞ ኦርቶዶክስ መልሳለሁ ስትል ሁላችንም ደስ ሊለን ይገባል። ትልቅ ነገር ስለሆነ ሰው አይገምትም። አሁን እንደዛ አይመስለውም። ቤተክርስቲያን የማትፈልግ ይመስለዋል፣ ግን አይደለም። የሁሉም አካባቢ አባቶች ይሄን ጥያቄ የጋራ ጥያቄ አድርገው ያስባሉ። ይሄም በትልቅ ደስታ ነው የማየው እኔ። ሶስተኛ፣ የአስተዳደር ብልሽት የለም፣ በእኛ ውስጥ ችግር የለም፣ በእኛ ውስጥ ሌብነት የለም፣ በእኛ ውስጥ ጥፋት የለም የሚል አንድ አባት አላየሁም እኔ። ችግሮች አሉ፣ ግን የምንፈታቸው ስንበተን ሳይሆን ሰብሰብ ብለን ስንመረምር፣ ስንፈትሽ፣ ጠንካራ ጎናችንን ስንጠብቅ፣ ጎደሎቻችንን ስንሞላ ነው የሚፈቱት እንጂ ችግር አለ ብለን ብንሸሽ ችግሩ አይፈታም። ችግሩን ተጋፍጠን ተወያይተን ማረቅ ማረም እንችላለን የሚል የሁሉም አባት ሀሳብ ነው። በዚህም በጣም በጣም ልናመሰግናቸው የሚገባ ይመስለኛል። ሌላው እጅግ ትልቅ ትምህርት ሊወሰድበት የሚገባው ነገር ሰዎች ትክክለኛ የሚመስል ጥያቄም ይዘው አኩርፈውም ተቆጥተውም ወጥተው ሲሿሿሙ ጥፋት ነውና ሁለተኛ ደጄ እንዳይደርሱ አላለችም ኦርቶዶክስ። ይምጡ ነው ያለችው። ይምጡ፣ አባቶች ጋር ተቀምጠን መዝነን የሚገባቸውን ሰዎች ከነሱም ውስጥ እንሾማለን። ባይበቁስ፣ የጎደለ ነገር ካላቸውስ ከነበራቸው ቦታ ሳናሳንስ ስራ ሰጥተን የሚያድጉበት የሚማሩበትና የሚያስቡትን ትልቁን ደረጃ ወደሚበቁበት እድል እንከፍታለን። ይህም በጣም ትልቅ ነገር ነው። አንድ የተለያየንና በቃ ቢባል መጥፎ ነገር ነው። ግድ የለም አብረን ሆነን እናስተካክል የሚለው ጥሩ ሀሳብ ነው። ይሄ ለኢትዮጵያም ትምህርት ነው። ይሄ ለፖለቲካውም ትምህርት ነው። ይሄ ነገር ሳይገባን እውነትን ሳናቅ ዝም ብለን ለምንጋልብ ሰዎችም ትምህርት ነው። በሰሞኑ ብዙ ነገር አይተናል። እኛ በአንድ በኩል እናንተን እየለመን እያነጋገርን ይሄ ነገር እንዲፈታ አንድ እንድትሆኑ በምናደርግበት ወቅት ብዙ ሀሳብ ያላቸው ሰዎች ደግሞ መለያየቱ እንዲሰፋ፣ መጣላቱ እንዲሰፋ፣ መራራቁ እንዲሰፋ፣ ያ ሀሳባቸው ደግሞ መሬት እንዲይዝና እንዲከወን እኛም በመውቀስ እኛም በመስደብ ጭምር ብዙ አድርገዋል። የእናንተን ድምጽ አስመስሎ አንደኛውን መስደብ፣ የአንዱ አስመስሎ አንደኛውን መስደብ፣ በመካከላችሁ መተማመን እንዳይኖር ማድረግ፣ ልዩነት እንዲሰፋ ማድረግ አድርገዋል። በሌላ ወገን ደግሞ እቺ ሀገር ቅሪት አላት። እቺ ሀገር አሁንም ሽማግሌዎች አሏት። እቺ ሀገር አሁንም የሚወዷትና በቀረቻቸውን ጥፍጣፊ ጊዜ ሊያገለግሉ የሚፈልጉ ሰዎች አሉ። አንዳንዱ ሰው ይገርመኛል። አቶ አባተ 85 ዓመታቸው ነው። ይሄ ነገር ከተጀመረ ቀን ጀምሮ ከጠዋት እስከ ማታ ሌላ ስራ የላቸውም። አቶ ጸጋ 85 ዓመታቸው ነው። ከተጀመረ ጊዜ ጀምሮ ሌላ ስራ የላቸውም። ያ ሁላችሁም ታውቃላችሁ፣ ኃይሌ በእግሩም ብርቱ ነው፣ ኪሱን በመጠበቅም ብርቱ ነው። ስንት ስራ ያለበት ሰው ስራውን እርግፍ አድርጎ ትቶ እዚህ የሚራወጥበት ዋናው ምክንያት ቅሪት አለ ማለት ነው። ሳምንቱን ሙሉ ያለፉት ቀናት ከዚህ ጉዳይ ውጭ አጀንዳ የለውም። ስልኩም፣ ወሬውም፣ ሩጫውም ይሄ ነበር። አቶ ካሳሁንን ብንወስድ ስንት ስራ ያለበት ሰው ገና ደግሞ መንግስት በሚቀጥለው ሳምንት አልጨረስክም ብሎ የሚያሰቃየው ስንት ፕሮጀክት እያለ ሁሉን ጥሎ ከአውሮፕላን ጭምር እየወረደ አንድ ቀን ሳይለይ በዚህ ጉዳይ ውስጥ እየተራወጠ ሲሰራ አይተናል። ሌሎችም ሽማግሌዎች አሉ፣ ሌሎችም አባቶች አሉ። ይሄ ተስፋ ይሰጠናል። መጋጨት የሰው ባህሪ ነው። ሊያስታርቁ የሚችሉ ሽማግሌዎች ለካ አሉን። መለያየት፣ ቋንቋን፣ ሰፈርን፣ ዘርን መምረጥ የሰው ባህሪ ነው። ለካ ደግሞ ከዛ አልፎ አገርን የሚያይ መቀራረብን የሚያይ ወደ አንድ እንምጣ የሚል ደግሞ ሰዎች አሉን። ቅሪት አለ። ይሄ ቅሪት ተስፋው ምንድን ነው? ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። አይሞከርም እኮ አይደለም።
ሙከራ ሁሌም አለ፣ ጠፍቶ አያውቅም። ከሩቅም ከቅርብም አውቀውም ሳያውቁም የሚሞክሩ ሰዎች አሉ። ግን ቅሪት ስላለ ግማሹ ሕይወቱን ሰጥቶ፣ ግማሹ ጊዜውን ሰጥቶ፣ ግማሹ ሽምግልና ጥበብና እውቀቱን ሰጥቶ ኢትዮጵያን ያስቀጥላል፣ ትውልድ ይቀጥላል የሚል ተስፋ በውስጣችን እንድንሰንቅ አድርጓል። የኦርቶዶክስ አንድ መሆን እያሳመረች እያስዋበች እያበበች መሄድ፣ ሙሽራውን ለመቀበል የሚያስችል ዝግጅት ማድረግ ለቤተ ክርስቲያኗም ለሁላችንም የሚያስፈልግ ነገር ነው። ሙሽራውን መቀበል ደግሞ ዝግጅት ይፈልጋል። እንዲሁ አይሆንም። ራስን መርሳትን መዘጋጀት ይፈልጋል። ለዚህ አባቶች ምንም እንኳን ይህ ጊዜ በዚህ ሁኔታ አጨናንቆን አጋጭቶን ብዙ ትርፍ ቃላት አነጋግሮን የመጣ ቢሆንም በጎ ለበጎ የመጣ ነው። ይበልጥ እንድንተዋወቅ፣ ይበልጥ ወዳጅና ጠላት እንድንለይ፣ ይበልጥ ከልቡ አገሩ የሚወድ ሰው ማን እንደሆነ እንድናቅ፣ ይቅርታን እንድናቅ፣ የሰላምን ዋጋ እንድናቅ ያደረገ ሂደት ስለሆነ እንደ ጥሩ መማሪያ በደስታ የምናየው የጠፋ የጎደለ ነገር ይኖራል፣ ግን ትልቅ ትምህርት ያገኘንበትና ነገ ማነጽ የምንፈልጋትን ኢትዮጵያ በላቀ ደረጃ ለማየት እድል ያገኘንበት ስለሆነ ሁለታችሁንም እጅግ እጅግ አድርጌ ማመስገን እፈልጋለሁ። ሽማግሌዎች እጅግ እጅግ ላመሰግናችሁ እፈልጋለሁ። በዚህ ጉዳይ ውስጥ ከልባቸው እኛም ጋር ሳይገናኙ የጸለዩ በጣም በርካታ ሽማግሌዎች፣ እናቶች አሉ። ምስጋና ያስፈልጋቸዋል። ባናገኛቸውም ብዙ ሰዎች በዚህ ፈተና ጊዜ ጸንተው ሀገራቸውን የወደዱ፣ ቤተክርስቲያናቸውን የወደዱ፣ ለአንዱ ወገን ሳያዳሉ መሀል ላይ ቆሞ ሊያቀራርቡ የፈለጉ በጣም ብዙ ዜጎች አሉ። እነዚህ ሁሉ ምስጋና ይገባቸዋል። ሌሎችስ ትምህርት መውሰድ ያስፈልጋል። አንድ አጀንዳ ሲፈጠር ሳናስተውል፣ ሳንጸልይ፣ ከውስጣችን ሳንመካከር ዘለን ብንሳፈር መጨረሻው ሀፍረት ነው። መጨረሻው ኪሳራ ነው። ሁልጊዜ ቆም ብሎ ማየት፣ እውነትን መፈለግ ያስፈልጋል። አሁን እነዚህ አባቶች ያለያያቸው ጉዳይ በሐሳብ ደረጃ ስታዩት ምንም ያለያይ አይደለም። ኦሮሞ የጠላ የለ፣ ወላይታ የጠላ የለ፣ አማራ የጠላ የለ፣ ኦርቶዶክስን የጠላ የለ፣ ቀኖና የጠላ የለ፣ መለያየትን የፈለገ የለ። አንዳንድ ጉዳዮች አፈታት ላይ ነው ስህተቱ። እሱን ለመፍታት ምንም እንኳን ባለፉት ጊዜያት የተራራቅን ቢሆንም ከዚች ቀን ጀምሮ ተቀራርበን ተቃቅፈን በጋራ ሆነን በተግባር ወንጌልና ፍቅር የምታስተምሩበት እድል አገኛችሁ። እናንተ አባቶች ግን ከንግግር በላይ በተግባር የኢትዮጵያን ሕዝብ ማስተማር ይጠበቅባችኋል። ይሄን እኛም ማየት እንፈልጋለን፣ ኢትዮጵያም ማየት ትፈልጋለች። ለካ አባቶች አሉን የሚልም ተከታይ ተማሪ ከታች ይፈጠራል።
አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ብፁዓን አበው ሊቃነ ጳጳሳት፣ ነገሮቹን እየተውን በሄድን ቁጥር እውነት ውሸትን እየመሰለ ስራ እየተበላሸብን ነው። ክቡር ጠቅላይ ሚኒስትር፣ አንድ ሁለት የማይስማሙኝና የማልቀበላቸው ነገሮች አሉ። በመጨረሻም ላይ አቋሜን አስቀምጬ ያው ክቡርነቶን በነጻነት በኢትዮጵያ እንዲኖር እንዲፈቅዱልኝ ብቻ ነው የምጠይቀው። እኔ የአሁኑን የኤጲስቆጶሳት ሹመት የቤተ ክርስቲያን ሹመት ብለን አናምንም፣ አንቀበልም። ብፁዕ አቡነ ያሬድ ኦሮሞን ወክለው ነው የተሾሙ። እንዲሁም ደግሞ ቅዱስ ፓትርያርኩ እያሉ ፓትርያርኩ ያልሾሙት ምልዓተ ጉባኤ እያለ የሚሉት ነገሮች በእኔ ዘንድ ተቀባይነት የላቸውም፣ አልቀበላቸውም። ምክንያቱም ፓትርያርኩ ቢኖርም እኮ ማድረግ የሚገባቸውም ባለማድረጋቸው ነው ለዚህ ያበቃን። ብፁዕነታቸው የቋሚ ሲኖዶስ ወይንም በምልዓተ ጉባኤ ላይ ያልቀረበ አጀንዳ ስለሆነ በሳቸው አይፈረድም። ብፁዕ ቅዱስነታቸው ግን የመሩትን ደብዳቤ ነው መልሰው ከርቶን የተገኙ። አሁን ለታ የተመራውን ደብዳቤ አሳይተኖታል ከብፁዕነቶት ከክቡርነቶት በዓለ ሲመት በፊት። ምልዓተ ጉባኤ እኮ ቢስማማልን ኖሮ በቋሚ ሲኖዶስ የቀረበውን ደብዳቤ በዛው ባላስቀረብን ነበረ። ብፁዕ አቡነ ያሬድ ኦሮሞን ወክለው ቢሾሙ ተሾሙ እንጂ አንድ ቀን ከአንድም ሶስት አራት ኦሮሚያ ላይ ተዘዋውሮ ሰርተዋል። አንድ ቀን ሲናገሩ አልታዩም። መቅረት ነበረበት። ይህ ሀሳብ መነሳት የለበትም። ወደ መጨረሻ ላይ ስንመጣ ግን እነዚህ የኤጲስቆጶስነት ሲመት የተፈጸመላቸው 25ቱ ኤጲስቆጶሳት ወደ ቀድሞ ስራቸው ተመልሰው በሃይማኖት ወይንም በስነ ምግባር ወይንም በእውቀት ዝግጅት ችግር አለባቸው ይቆዩ ውስጥ የምንገባ ከሆነ ብዙ ነገሮች እንድንነካካ ያደርገናል። ለምሳሌ ችግር ባለ ሰዓት፣ አገር በፈረሰ ሰዓት፣ ሌላ ጉዳይ በሆነ ሰዓት ተብሏል። እንደ አይደለም በኦሮሚያ በደቡብ ብሔር ብሔረሰብ ይቅርና በሀገራችን በሰሜኑ ክፍል ሳይቀር ታላላቅ በአሁኑ ሰዓት በመንግስትም በሌላም ዓለም አቀፍ ደረጃ ትልቅ ስራ ላይ ያሉት አባቶቻችንና እናቶቻችን ምን ላይ እንዳሉ ይታወቃል።
ይቅርታ አቡነ ዜና፣ ይቅርታ አባቴ፣
አንድ እድል ብቻ ክቡር ጠቅላይ ሚኒስትር።
ልጠይቆት ፈልጌ ነው። እርስዎ በጣም ትህትና የተሞሉ ትልቅ አባት ኖት። ውይይታችንና የሰሞኑ ድካማችንን ይገነዘባሉ ብዬ ተስፋ አደርጋለሁ። እርሶና ወንድሞቹ ያነሷቸው ጥያቄዎች አንድ ኦሮሞ በቋንቋው ይገልገል የሚል ነው። የውክልና ጉዳይ አይደለም። ኦርቶዶክስ ፌዴሬሽን ምክር ቤት አይደለችም። በቋንቋው ይገልገል። በቋንቋው ሲገለገል ማን ቋንቋውን ባህሉን ያውቃል? ማነው ትክክለኛ ሰው? እርሶም ያሉበት ሰው ነው የሚሾመው። እርሶ የሌሉበት አይሾምም። ሁለተኛ ሹመት በቁጥር የተዛነፈ ነገር አለ፣ ከእርቁ ጋር ተያይዞ መስተካከል አለበት ብለው ሁሉም አባቶች እዚህም ያልነበሩት ጋር ተግባብተናል በዚህ ጉዳይ። ሹመቱን በሚመለከት ግን እነሱ ብቻ ሳይሆኑ እኔም ሀሳብ አለኝ። ለምሳሌ አቡነ ዜና አባት ናቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ናቸው የሚለውን ጉዳይ ጥያቄ የሚያስነሳ አንድም የኢትዮጵያ ጫፍ የለም። አሁን ዛሬ አዲግራት ቢሄዱ፣ ሽሬ ቢሄዱ እርሱ አባት ኖት። ለምን? ሁሉም አባቶች በጋራ መክረው ተጨቃጭቀው ጸልየው ሕገ ቤተክርስቲያን ጠብቀው ነው ሹመት የፈጸሙት። አሁን የእናንተ በጠቀሳችሁት ፍትሐ ነገሥት ትክክል እንኳ ቢሆን፣ ትክክል ነው ብለን እንኳ ብንወስድ ምን አላችሁ? ሲኖዶሱ መቆየት አለበት፣ ፓትርያርኩ መቆየት አለባቸው፣ ኦርቶዶክስ አንድ መሆን አለባት፣ በየክልላችን ሰው በቋንቋው ይገልገላል እንጂ የማፍረስ ፍላጎት የለንም አላችሁ። አሁን ደግሞ እነዚህ አባቶችና ሽማግሌዎች እያሉ ያሉት እነዛ የተሾሙ ሰዎች አቅርቧቸው እኒና አብረን መርምረን በጋራ ሆነን እንደናንተ በክብር ይሾሙ። ከነሱ ውስጥ የማይመስልና የሚጎል ነገር አለ ደግሞ ካል አማራጭ ሰዎችን መጥተው እናንተ ሀሳብ ሰጥታችሁበት በጋራ ሹመን የጋራ አባቶች ይሁኑ። እናንተ ሹማችሁ እኛ ላይ አባት ናቸው ከምትሉ አልሞትን፣ በህይወት አለን፣ አንሾምም አላልን፣ አያስፈልግም አላልን። ለምንድን ነው ቁጭ ብለን በጋራ ማናየው የሚለው ሀሳብ እኔ ጠቃሚ ይመስለኛል። ለምን መሰላችሁ? ቅድም ያቀረብኩት ምሳሌ እሱ ነው። እናንተ በነበራችሁ ጊዜ በነበራችሁ ግንዛቤ ብላችኋል። እናንተ የምታምኑባቸው ጠቃሚ ሰዎች እኮ ሊኖሩ ይችላሉ። ለምሳሌ ሰው እንደሚሳሳት ማሳያው እናንተ ሾማችሁ ጳጳስ ብላችሁ፣ አንደኛው በሆነ ቀናት ይቅርታ ጠየቁ፣ ተሳስታችሁ ነበር ማለት ነው። ስትመርጡ የእናንተን ሀሳብ እንኳን በትክክል የሚገነዘቡ ከ20 ምናምን ውስጥ ቢያንስ አንድ ሰው ስህተት ሰርታችሁ ነበር ማለት ነው። ሁለተኛ ትናንትና ደግሞ አንደኛው ሄዶ ይቅርታ ጠይቀው ተመልሶ ደግሞ እናንተ ጋር መጥቶ ተብሏል፣ ተሳስታችኋል ማለት ነው። ለነዚህ ሁሉ room ታገኛላችሁ። ምናልባት በችኮላ፣ ምናልባት በ information እጥረት፣ ምናልባት በጸሎት ምክንያት የተቀላቀሉ ሰዎች ካሉ ለማየት እድል ማግኘታችሁ ክፋት የለውም። እንፈትሽ ነው ያሉት። አንድ በአንድ እኔና የሚገባው ሰው ካለ ተነጋግረን ተወያይተን በልማዳችን እንሹም። የማይገባው ደግሞ ካለ ከሰፊው እናንተም ከምታውቋቸው አባቶች ውስጥ እኒን ያሉት። እዚህ ጋር ችግር አላይም እኔ። ለምሳሌ በፖለቲካው እንደምታውቁት ፓርላማ ነው ሚኒስትሮች ሄደው የሚጸድቁት እና የሆነ ጊዜ issue ይነሳል። ሚኒስተር X ሚኒስተር መሆን የለበትም፣ ከ X Y ይሻላል፣ እንጨቃጨቃለን። Candidate ከቀረቡ በኋላ የተወሰኑት ሄደው ፓርላማ ይጸድቃሉ። እንደምታውቁት ፓርላማም ሄዶ እኮ አንዳንዶቹን ትክክል አይደሉም ብሎ የሚቃወም አንድም አምስትም ሰው ይፈጠራል። በዚያ process ማለፉ ነገርየውን ሳይሆን የሚቀይረው legitimacy ያመጣል። Legitimacy ያመጣል። አባቶች ናቸው፣ ወንድሞቻችን ናቸው ካሉት ትክክለኛውን በጋራ እንውሰድ፣ ቅሬታ ያለብን ደግሞ እነሱ ጋር እንወያይ ማለታቸው ምንም ችግር ያለበት አይመስለኝም። ሁለተኛው በጣም የሚያስደስተኝና የማከብረው ሀሳብ ምናልባት አንዱ አባት ስም ስለማላቅ ነው፣ አንዱ አባት በዚህኛው ዙር ከሳቸው የተሻለ ሰው አለ ቢባል እሳቸው ሁለተኛ እኛ ጋር እንዳይደርሱ ሳይሆን የተባለው ተመድበው የሚጸልዩበት፣ የሚማሩበት እና በሚቀጥለው ደግሞ የሚያድጉበትን እድል እንፍጠር ነው የተባለው። ይሄም ሁሉ ጥሩ ሀሳብ ይመስለኛል። እና የኦሮሞ ሕዝብ ጥያቄ በቋንቋው መገልገል፣ ከነሱ ከራሱ የወጡ ሰዎች የሚያገለግሉት ሰዎች እንዲመረጡ ማድረግ፣ ኦርቶዶክስ ባይተዋር ሳይሆን የሱ እንደሆነች እንዲያስብ ማድረግ ነው። ይሄን ምላሽ አግኝቷል። ምን ያክል ሰው እንዴት እንደሚሾም ተወያይተናል። አሁን በዝርዝር ለማንሳት ስላልፈለኩ ነው። እና ጳጳሳት ይሾማሉ፣ በቋንቋው ይገለገላል። በአስተዳደር ያሉ ችግሮች እየተፈተሹ ማስተካከያ ይደረጋል። በምደባም ይሁን በገንዘብ የሚነሱ ጉዳዮች በውስጥ ያለ ፍተሻ ይደረጋል። አሁን የወጡ ሰዎችም በሙሉ ቤተክርስቲያን አቅፋ ከነሱ የበቁትን ሾማ ያልበቁትን ደግሞ next እንዲሾሙ chance በሚሰጥ መንገድ ምደባ ታካሂዳለች። ይሄ የህዝቡ ጥያቄ ይሄ ይመስለኛል። የእናንተንም ጥያቄ የሚጎዳ ነገር አላየሁም። የእናንተ ጥብቅና ስለ ግለሰቦች ከሆነ የኦሮሞ ህዝብ ጥያቄ አልነበረም እሱ። የእናንተ ጥብቅና ቋንቋ ከራሱ ሰው ይሾም፣ ድምጽ ይስተካከል፣ ቤቱ የጋራ ይሁን ከሆነ እሺ መልሳለሁ እያለች ቤተክርስቲያን። እና ይሄ ነገር መለያየት አለበት። የግል ነገርና የሀገርና የተቋም ነገር መለየት ያስፈልጋል። ተቋምን በሚመለከት ኦርቶዶክስ አሁን ያሉ አባቶች ብቻቸውን በቂ ናቸው፣ አንድም ሰው አንጨምርም አላለችም። ልሹም ነው እያለች ያለችው። ይምጡ አብረን በጋራ አይተን ልሹም ላስተካክል ነው ያለችው። ይሄ ደግሞ እናንተም ደስ ሊላችሁ የሚገባ ይመስለኛል። መቼም የሀገር ሽማግሌዎች ስላላችሁ እየታዘባችሁ ነው፣ ስንወያይም እየሰማችሁ ነው። ከህዝብ ጥያቄ አንጻር በመጀመሪያው ዙር የመጣው ምላሽ ምንም እንከን አላይበትም። ነገር ግን ይሄ ምላሽ ከተመለሰ በኋላ ሰው አይደለንም፣ ጥያቄ ይቀጥላል፣ ሀሳብ ይቀጥላል፣ ፍላጎት ይቀጥላል። እሱን ደግሞ እየመከርን እየዘከርን ከዚህኛውም ፈተና እየተማርን እንጓዛለን ነው መባል ያለበትና እናንተ የሾማችኋቸው ሰዎች በሙሉ ይጥፉ አልተባለም፣ በሙሉ አያስፈልጉም አልተባለም። ይምጡ ይፈተሹና በሁላችንም ይሁንታ የሚችል የበቃ ሰው እንሹም። የማያግባባን ሰው ደግሞ ካለስ ከእናንተው በምታቀርቡት አይተን እንጨምር እንተካ ነው። እዚህ ውስጥ ችግር እኔ አይታየኝም። አቡነ ዜናም ይሄን ለመገንዘብ እንደማይቸግሩ በደንብ አውቃለሁ።
እኛ አሁን የገባን እየተረዳን ያለነው ያው ክቡርነቶ ያው ትንሽ ወደኛ ጫና እንደፈጠሩብን ነው እየተሰማን ያለ ነው። ምክንያቱም ያው ክህነት አይደገምም፣ አይለወጥም። አንዴ ነው የሚሾመው፣ ሁለቴ አይሾምም። ሁለት ጊዜ ሹመት የለም። ከማይደገሙት ምስጢራት አንዱ ክህነት ነው። ክህነት ማንም ሆነ ማን ከተሾመ፣ አንድ ሊቀ ጳጳስ አንድ ዲያቆን ከሾመ ሌላ ፓትርያርክ መሾም አይችልም እና ከተከናወነ ሁለት ጊዜ ሹመት የለምና እንደዚህ መሆን አልነበረበትም የሚል ነገር ሀሳብ ነው ሁላችን ውስጥ ያለው። አሁን ትንሽ በጣም አስቸጋሪ ነው እና እኛም እሺ ብንል በየአቅጣጫው ሁሉም በየዞኑ በየምኑ ራሱን በራሱ ይሄዳል። አሁን ወለጋ ያለውም በወለጋ ራሱን ችሎ ሊኖር ይችላል። ሌላ አካባቢ ያለውም በራሱ ራሱን አደራጅቶ ሊኖር ይችላል።
አባ ሳዊሮስ ጥያቄ ልጠይቅዎት እስቲ። ሹመት ነው እንዴ የእናንተ ግብ? ሹመት ለምንድን ነው የሚሆነው? የእናንተ ግብ እኮ ፍቅር ነው። የእናንተ ግብ ይቅርታ ነው። የእናንተ ግብ ክርስቶስን መምሰል ነው። እኔ እርሶን አባቴ ብዬ የምጠራዎት ለይቅርታ ያለዎትን ልብ፣ ለመተው ያለዎትን ልብ አይቼ ነው። በዛ ነው የምከተሎት። ሁለተኛ እኔ ማናችሁም ላይ ጫና አላደርግም። ሁላችሁም አባቶች ናችሁ። ሁላችሁም አንድ እንድትሆኑ የምፈልገው የተለየ ምጫነውም ፍላጎትም የለኝም። የእናንተ የገባኝ ሰሞኑን ስንወያይ የገባኝ ነገር ቋንቋ የሚያውቁ የአካባቢ ሰዎች አለመሾም፣ የፋይናንስ ስርዓት፣ የሹመት ስርዓት፣ ምደባ ስርዓት፣ ትምህርት ቤቶች ላይ ኮሌጆች ላይ ያለ ችግር አላችሁ። ይሄም በሙሉ point ይዤ ከነሱ ጋር ተነጋገርኩ። ይሄማ የኛም ጥያቄ ነው እንመልሳለን አሉ። አንድ ሁለተኛ አሁን ላሉት ሹመት እርሶ የተሾሙበት መንገድና አሁን የተሾሙ ሰዎች የተሾሙበት መንገድ አንድ አይደለም። እርሶ ካለምንም መደነቃቀፍ ሁሉም ሰው አባቴ ብሎ የሚጠራዎት እነሱ የሚጠራዎት የመጡበት መንገድ ግልጽ ስለሆነ ነው።
አሁን ደግሞ የተመረጡት ሰዎች ከነሱ ውስጥ ተገቢ የሆነ ለዚህ ማዕረግ የሚበቁ ሰዎች ሊኖሩ ይችላሉ። ዜሮ ነው አይችሉም ያለም ሰው የለም። ግን በጋራ የተቀበላችሁ ሲኖዶስ በጋራ ይይና ተወያይተን ከነሱም ውስጥ ለዚህ ጉዳይ የሚበቃ ሰው ካለ እንሹም፣ ከነሱ ውጭ ደግሞ እናንተ የዘነጋችኋቸው ሰዎች ካሉ ከዚህ ቀደም እኮ 100 ሰው ለ100 ሰው ቀርቦ ተመርጦ አይደለም ወይ የሚደረገው? ኦሮሞ ይሾም እሺ፣ በቋንቋ ይሰበክ እሺ፣ ግን የምንሾመው ኦሮሞ ደግሞ ህዝቡን የሚያገለግል መሆኑን ተወያይተን እናድርግ ማለት ምንም ክፋት አላይም። እነዚያም ሰዎች ቅድም በደንብ በምሳሌ እንደተገለጸው እኔ ሹመት አይመስለኝም፣ ኃላፊነት ነው። ለተጨማሪ ስራ ነው የምትወስዱት ኃላፊነቱን፣ ለተጨማሪ ጉዳት፣ ለተጨማሪ sacrification ነው። የቀረም ሰው ካለ በዛው መንፈስ ያየዋል ብዬ አስባለሁ። ምናልባት ስትወያዩ ሁሉንም ትቀበሉ ትችላላችሁ፣ አላቅም፣ ገና ያልታየ ጉዳይ ስለሆነ። ችግር እንኳ ቢኖር ግን ቤተክርስቲያኑን አንድ ከማድረግ እና ከሰላም አይበልጥም። አቡነ ጴጥሮስ ለምንድን ነው በሀገረ ስብከታቸው ቆይተው እንደ ሌሎቹ ሰዎች ሕይወታቸውን ማቆየት ያልቻሉት? ነበራቸው ሀገረ ስብከት፣ ግዴታ የለባቸውም። ካሉበት ስፍራ ወጥተው አርበኞች ጋር ሆነው ለመሰዋት ግዴታ የለባቸውም። የተሰዉት በሀገረ ስብከታቸው ደግሞ አይደለም። እና ለትልቁ ነገር ዋጋ መክፈል የሱ ምሳሌ መሆን እንጂ ክፋት ያለው አይመስለኝም። ለከበረው ነገር ነው እያደረጋችሁ ያላችሁት እንጂ ለጥፋት አይደለም። እውነት ለመናገር ይቅርታ አድርጉልኝ፣ እነዚህ አባቶች እናንተ ላይ ጥላቻ የላቸውም፣ ይወዷችኋል፣ አብራችሁ እንድትሆኑ ይፈልጋሉ። ከዚህ የበለጠ ነገር እኔም ወዳጆቼም ማየት የምንፈልገው ነገር የለም። የጎደለ ካለስ ይጉደል፣ ዛሬ ነገ ይሞላል። ምን ችግር አለው? በአንድ ጊዜ የሚሞላ ነገር አለ እንዴ? ዓለም እኮ ጎደሎ ናት። በጎደለ ዓለም ውስጥ የሞላ ነገር ለምን እንጠብቃለን? እና ትንሽ መለስ ብንል የሚሻል ይመስለኛል።
አመሰግናለሁ ክቡር ጠቅላይ ሚኒስትር። መቼም እርሶም እርስዎንም አደከምኖት፣ እኛም ደከምን። ሁሉም እዚህ አካባቢ ያሉ የተከበሩ እንግዶቻችን፣ ሚኒስትሮችም፣ ሀገር ሽማግሌዎችም ደከማችሁ። ሐቁ ግን ክቡርነቶ እውነት መናገር ጥሩ ነው ብለው እንደተናገሩት እውነቱ የት ነው ያለው ብሎ እውነትን መመርመር መፈለግ የሚያስፈልግ ይመስለኛል። ጲላጦስ እንደተናገረው ነው። ስለ ጽድቅ ስለ እውነት ነው የመጣሁኝ ያለ ጌታችን ኢየሱስ ክርስቶስ ጲላጦስ ፊት ሲቀርብ ስለ እውነት ነው የመጣሁኝ እኔ ለማዳን ነው መጣሁኝ ብሎ ሲናገር፣ አይ እውነት ምንድን ነው ብለዋል ጲላጦስ። ዳኛ ባለስልጣን ስለሆነ እውነት ማለት ምን ማለት ነው ነበር ያለውና እውነት የት እንዳለ ምን እንደሆነ መጠየቅ የሚያስፈልግ ይመስለኛል። እና ሁላችንም በእውነት ነው የምንኖረው። በእውነት እቺ ቤተክርስቲያን ውስጥ አድገናል፣ እዚህ ደርሰናል። ጥያቄ የቀረበበት ወረቀት በእጅዎት እኮ ሰጥተኖታል እኮ። ብፁዕ ወቅዱስ አቡነ ማትያስ የፈረሙበት አመራር የሰጡበት ወረቀት እሱን እኮ የቀረበ የለም ነው የተባለው።
እሱ እንኳን አነጋገርኳቸው። አይ አይደለም፣ እነሱ ሳይሆኑ ከኔ ጋር ስልጣን ላይ ያሉ ሰዎች።
የቀረበ የለም እስካሁን። እዚህ ካልተስማማ እንዴት ይሆናል?
ቆይ አባቴ፣ እናንተ አቀረባችሁ፣ በጉዳዩ ተነጋግሬበታለሁ። ተነጋግረንበት እኮ ነው ይሄ ሁሉ ዋና ዋና ጥያቄዎቻችሁ ምላሽ ያገኙት፣ ተነጋግረንበት ነው። ሁለተኛው እውነት የት ነው ያለችው? እውነት እንፈልግ፣ እውነት እንከተል ያሉት ትክክል ነው። እውነት ግን እዚህ የለችም። እውነት ያለችው በስፍራዋ ነው። በሌለችበት አንፈልጋት። ልክ እቃ የጠፋብን ቦታ ትተን መብራት ያለበት ቦታ እቃው እንደመፈለግ ነው። እውነት ያለውማ ያውቁታል ቦታው፣ እኛ ጋር አይደለም ያለው። ሁለተኛው ጲላጦስ እውነት ምንድነው ብሎ ጠይቆ እውነትን ከተገነዘበ በኋላ ከእውነት ጋር ቆሞ ዋጋ ቢከፍል ኖሮ ትምህርት የሆነን ነበር። ከደሙ ንጹሕ ነኝ ነው ያለው። ከእውነት ጋር አልቆመም። እኔ ያልኩት የሕዝብ ጥያቄን በአግባብ የምትመልስ ቤተክርስቲያን መጽናት አለባት ነው ያልኩት። እና ጲላጦስ እውነት ጠይቆ እውነትን ከተገነዘበ በኋላ አሳልፎ ባይሰጥ ኖሮ እውነት ነው፣ ዛሬ ቢነገር አልጠላም። ግን እሱ እውነትን ካወቀ በኋላ ከደሙ ንጹህ ነኝ፣ እንዴት ከደም ንጹህ ይሆናል ከእውነት ተፋቶ? እና እኔ መዳፈር አይሆንብኝ አባቶቼ፣
የድምፅ ችግር ሲኖዶስ ውስጥ ያለው የአሰራር የድምፅ ችግር ነው ያለው።
እናስተካክላለን እኮ አሉ። ቃል ሰጥተውኛል። ለእኔ እኮ ቃል ሰጡኝ። ድምጽ ችግር የተባለው ትክክል ነው፣ እንሾማለን አባቶች አሉ።
እኔ ጡረታ መውጣት እችላለሁ ቢፈቅዱልኝ። ከዚህ በኋላ አርጅቻለሁ።
ይሄም ስህተት ነው፣ ይሄም ስህተት ነው። የሁለት አባቴ እንደው በጣም ከይቅርታ ጋር ደርሶ መመለስ አልፈልግም፣ ግን ከይቅርታ ጋር ወርቃማ ነገር፣ በሁላችሁም የሚታመን ነገር፣ ቤተክርስቲያን የጎዳ ነገር አንስታችሁ ቤተክርስቲያን ትክክል ነው፣ እነዚህን ጥያቄዎች መርምሬ መመለስ አለብኝ፣ በቋንቋ ባስተምር ብዙ ነፍስ አይጠፋም፣ ብዙ አባቶች ብሾም፣ ትምህርት ቤት ባስፋፋ፣ በውስጥ ያለን ችግር ብፈታ ይጠቅመኛል ስትል ደስታ ነው ሊሰማችሁ የሚገባው። የምን ሽሽት ነው? የምን ጡረታ ነው? ይህን ሳያስተካክሉ እርስዎ ከወንድሞቹ ጋር ሆነው በትክክል የሚሾመውን ሰው ሾመው ቤተክርስቲያኗን አቁመው ጊዜውና ዘመኑ ከደረሰ ቢወጡ ችግር የለውም። ግን እኔ ባለኝ የሩቅ እውቀት እርስዎ already ሞተዋል እኮ፣ ሞተው እኔ ተሰጥቻለሁ ብለዋል። አሁን ይህ ጡረታ ያወጣሉ። ገና በዚህ እድሜው ስንት ነፍስ ጠፍቶ እያለ፣ ስንት የሚፈለግ ነፍስ እያለ እረኛ በጎቹን በትኖ ይሄዳል እንዴ? እንደዛ ትክክል አይመስለኝም። ልባችሁ ይስፋ፣ ግድ የለም ልባችሁ ይስፋ። አብሮ መሆን ጥሩ ነው። ጥያቄዎቻችሁ የእናንተ ብቻ አይደለም እኮ፣ አሁን እንዳላችሁት የህዝብም ነው የእኛም ጥያቄ ሆነ እኮ already። ግን ኦርቶዶክስ በዚህ ጥያቄ ላይ ምንም አይነት ብዥታ የላትም። ትክክል ነው መልሳለሁ ነው እያለች ያለችው። ትክክል ነው ልንፈታው ይገባል፣ ግን ችግሩ የጋራችን ነው፣ በጋራ እንፍታው ነው ያለችው። በመሃል አንዳንድ የጎደሉ ነገሮች ካሉ መተው መተው ያስፈልጋል። ልባችሁ ቢሰፋና ይሄን የመሰለ መልካም ጊዜ በልኩ ብንቋጨው ጥሩ ይመስለኛል። እናንተም ትገነዘባላችሁ ተስፋ አደርጋለሁ። እኔ የምፈልገው ከበጣም ይቅርታ ጋር ሶስታችሁ ቁሙና የምፈልገውን አሳያችኋለሁ። አባቶች ይከተላሉ፣ ሽማግሌዎች ይከተላሉ። በጋራ ተቃቅፈን የሚቀጥለውን step እንቀጥላለን። አልጨረስንም። ይሄ ራሱ በራሱ ከንግግራችን በላይ ትርጉም ስላለው ነው እና እናንተ ከይቅርታ ጋር እዚህ ብትቆሙ።